ለመላው ሙስሊም ወንድሞችና እህቶች ከአል ኢምራን ኦዲዮ ቪዲዮ አሳታሚ ድርጅት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እያልን በርካታ እስላማዊ ስራዎችን በማቅረብ የሚታወቀው ድርጅታችን ከአሁን በፊት የሼህ አህመድ ዲዳትን፣ የሼህ ኻሊድ ያሲንን፣ የወንድም አብዱራሂም ግሪንን፣ የዶክተር ዛኪር ናይክን እና የሌሎችም የታዋቂ ዳኤዎች ትምህርታዊ ገለጻና ክርክር በተለያየ ርዕሰ ጉዳይ ላይ ማቅረቡ ይታወሳል። አልኢምራን ኦዲዮ ቪዲዮ አሳታሚ ድርጅት
हंसाते जाएंगे।
እነሆ አሁን ደግሞ የታዋቂውና የተወዳጁን የዶክተር ዛኪር ናይክን የምን ማፈር በሚል ርዕስ ያደረጉትን ንግግር አቅርበንላችኋል። የምን ማፈር ይላል ርዕሱ። ሙሉ መልእክቱን original ኡን ሲዲ ገዝተው ይመልከቱ። አልኢምራን ኦዲዮ ቪዲዮ አሳታሚ ድርጅት። አልኢምራን ኦዲዮ ቪዲዮ አሳታሚ ድርጅት፣ አዲስ አበባ። አድራሻ መሃል ሰባተኛ ከድሬ ታወር ከፍ ብሎ ትራፊክ መብራት አጠገብ። ስልክ 0911 24 3946 ወይም 0911 65 81 92 ላይ ቢደውሉ ያገኙናል። አልኢምራን ኦዲዮ ቪዲዮ አሳታሚ ድርጅት፣ አዲስ አበባ።
ፕሮግራማችንን ፈያዝ አህመድ በሚቀራልን የቁርአን አንቀጾች እንጀምራለን።
Fayyaz Ahmed.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وكذلك فتنا بعضهم ببعض ليقولوا أهؤلاء من الله عليهم من بيننا أليس الله بأعلم بالشاكرين. وإذا جاءك الذين يؤمنون بآياتنا فقل سلام عليكم كتب ربكم على نفسه الرحمة أنه من عمل منكم سوءا بجهالة ثم تاب من بعده وأصلح فأنه غفور رحيم. وكذلك نفصل الآيات ولتستبين سبيل المجرمين.
Jazakallah.
صدق الله العظيم.
Jazakallah, brother. The translation of this reads as:
እነዚያ በአንቀጾቻችን የሚያምኑት ከአንተ ዘንድ በመጡ ጊዜ በእናንተ ላይ ሰላም ይስፈን፣ ጌታችሁ የእዝነት መርህ በራሱ ላይ ደንግጓል። እነሆ ከእናንተ ውስጥ ባለማወቅ ክፉ ሥራ የሠራ ከዛ በኋላ ወደ አላህ በንስሐ በተመለሰና ሕይወቱን ካስተካከለ አላህ ይምረዋል፣ እርሱ መሐሪ አዛኝ ነውና በላቸው። የአፈንጋጮች ፍኖት ግልጽ ይሆን ዘንድ አንቀጾችን በዚህ መልኩ እናብራራለን።
Forgiving, most merciful. Sadaqallah, Sadaqallah al-Azim. Respected Chairman, brothers and sisters, I welcome
የተከበራችሁ እንግዶች፣ ወንድምና እህቶቼ፣ ሁላችሁም እስላማዊ በሆነ ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እላችኋለሁ። የአላህ ሰላም እዝነትና በረከት በእናንተ ላይ ይሁን። ዛሬ ማስተዋወቅ የማያስፈልገው ታላቅ የሆነ የእስላም ምሁር፣ ዓለምን በመዘዋወር በአሜሪካ፣ በአውሮፓ፣ በመካከለኛው ምስራቅ፣ በሩቅ ምስራቅ እንዲሁም በሌሎችም ሀገሮችም ጭምር ኢስላማዊ እንዲሁም የተለያዩ ሃይማኖቶችን በንጽጽር በማቅረብ በርካታ ንግግርን ያደረገ ታላቅ ሰው አብሮን በመሆኑ ትልቅ ኩራት ይሰማኛል። አሁን ከዚህ በመቀጠል ፕሮግራሙን ሙሉ በሙሉ ለሚመራልን ለወንድም ኢልያስ ሼህ መድረኩን ለቃለሁ። አጠቃላይ ፕሮግራሙን እሱ ይመራልናል። አላህ ኸይር ጀዛችሁን ይክፈላችሁ።
Respected elders, brothers and sisters, I greet you all with the Islamic greeting.
ክቡራን ታላቆቼ፣ ወንድምና እህቶቼ፣ እስላማዊ በሆነው ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እላችኋለሁ። የአላህ ሰላም እዝነትና በረከት በሁላችሁም ላይ ይሁን። የዛሬውን ንግግር የሚያደርግልን እንግዳችን ማለትም ዶክተር ዛኪር ናይክን ለማስተዋወቅ እወዳለሁ። ዶክተር ዛኪር ናይክ የ Islamic Research Foundation ፕሬዚዳንት ሲሆን በኢስላምና በሃይማኖት ንጽጽር ዘርፍ አንጋፋ ተናጋሪ ነው። ለ Islamic Research Foundation በዓለም ላይ እውቅናን ከማጎናጸፉም ባሻገር አልሐምዱሊላህ ዶክተር ዛኪርም በጣም ሊታወቅ ችሏል። በዚህም ኢስላምን በበቂ ሁኔታ ከማሳወቅ ባሻገር ስለ ኢስላም ትክክለኛ ያልሆኑ እሳቤዎችን በማስወገድ በኩል ትልቅ ስራ እየሰራ ነው። በሙያ ደረጃ የ medical doctor ባለሙያ ቢሆንም የኢስላምን እውነተኛ ገጽታ ከዳር እስከ ዳር በማሰራጨት በኩል በተለይም በብዙ ሚሊዮን ለሚቆጠሩ የእንግሊዝኛ ቋንቋ ተናጋሪዎች በዓለም ዙሪያ ታላቅ ስራ እየሰራ ይገኛል። ዶክተር ዛኪር 33 ዓመት የሞላው ሲሆን ኢስላምን በበቂና በግልጽ ሁኔታ ከማስተማሩም ባሻገር ስለ ኢስላም ትክክለኛ ያልሆኑ እሳቤዎችን በአሳማኝ መረጃና ትንተና እያስወገደ ይገኛል። ሁሌም ትምህርቱን ከጨረሰ በኋላ ባለው የጥያቄና መልስ ክፍለ ጊዜ ከአድማጮች የሚነሱትን ጥልቅ የሆኑ ጥያቄዎች በመመለስም ችሎታውን አሳይቷል። ባለፉት 2 ዓመታት ብቻ በአሜሪካ፣ በካናዳ፣ በእንግሊዝ፣ በሳውዲ አረቢያ፣ በባህሬን፣ በኩዌት፣ በኳታር፣ በስሪላንካ እንዲሁም በማሌዥያ ከ200 በላይ ንግግሮችን አድርጓል። ከእነዚህ ንግግሮች በተጨማሪ ከታዋቂ ግለሰቦች ጋር በብዙ ሲምፖዚየሞች ላይ ተካፍሏል። ዶክተር ዛኪር በተለያዩ ዓለም አቀፍ በሆኑ የቴሌቪዥን መስኮቶች፣ በሳተላይቶች፣ በቴሌቪዥን ፕሮግራሞች ላይ ይቀርቧል። በአሜሪካ፣ በደቡብ አፍሪካና በአንዳንድ ሀገሮች በሬዲዮ ፕሮግራምም ላይ ቀርቦ ንግግር አድርጓል። በዓለም አቀፍ ታዋቂ በሆኑ የመገናኛ አውታሮች ተጠርቶ ቃለ ምልልስ አድርጓል። በተለይም የሴቶች መብት፣ የሰው ልጆች መብት፣ ዘመናዊ ስልጣኔ፣ ዓለማዊነት ከኢስላም ጋር ያላቸውን ግንኙነትን አስመልክቶ ብዙ ቃለ ምልልስ አድርጓል። እነዚህ ሁኔታዎች በብዙ የመገናኛ አውታሮች ትክክለኛ ባልሆኑ እሳቤዎችና ማጠቃለያዎች በመንተራስ ኢስላም ላይ ጫና ለመፍጠር የሚሞክሩትን ሁሉ ወይም ስለ ኢስላም በጥላቻ ብቻ ለሚሰነዘሩ ሐሳቦች ግልጽና የተብራራን ምላሽ አስቀምጧል። ከ100 በላይ የሚሆኑ የዶክተር ዛኪር ናይክ ንግግሮች፣ ሲምፖዚየም፣ ውይይቶች በሲዲና በካሴት መልክ ተዘጋጅተው ቀርበዋል። ከኢስላምና ከሃይማኖት ንጽጽር ጋር በተያያዘ የጻፋቸው መጽሐፍትም ይገኛሉ። አሁን ቦታውን ለዶክተር ዛኪር በመልቀቅ መለያው ማንነትህን የሚገልጽ ከሆነ አድርገው በሚል ርዕስ ያዘጋጀውን ንግግር እንዲያቀርብ እጋብዛለሁ።
Alhamdulillah, wassalatu wassalam wa rasulillah wa ala alihi wa sahbihi ajmain. Amma ba'd. A'udhu billahi minash shaitanir rajim. Bismillahir rahmanir rahim. Wa idza ja'aka allazina yu'minuna bi ayatina faqul salamun alaykum. Bismillahir rahmanir rahim. Wa idza huyitum bi tahiyatin fahayyu bi ahsana minha aw rudduha inna Allaha kana ala kulli shay'in hasiba. Bismillahir Rahmanir Rahim. Rabbi shrah li sadri wa yassir li amri wahlul 'uqdatan min lisani yafqahu qawli. Respected Chairman, Brother Ilyas.
የተከበሩ እንግዳችን ወንድም ኢልያስ፣ የተከበራችሁ አባቶች፣ ውድ ወንድምና እህቶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላም እዝነትና ርህራሄ በእናንተ ላይ ይስፈን። ለዛሬ ጧት መነጋገሪያ ወደ መረጥኩላችሁ ርዕስ ሳመራ መለያው ሙስሊምነታችሁን የሚገልጽ ከሆነ አድርጉት የሚል ነው፣ ወይንም የምን ማፈር አድርጉት የሚል ነው። በእርግጥ ይህ ርዕስ ያልተለመደ ርዕስ ነው። ሰዎች መለያ የሚባለው ነገር ከኢስላም ጋር ምን ያገናኘዋል ብለው ሊደነቁ ይችላሉ፣ ወይም ደግሞ ከኢስላም ጋር ምን ያገናኘዋል ሊሉ ይችላሉ። በተጨማሪም የዚህ ርዕስ ይዘት ምን ይሆናል ብለው በጉጉት ይጠብቁ ይሆናል። በመሆኑም ያልተለመደ ርዕስ ይሆንባቸዋል።
I start my talk by quoting
ንግግሬን የቁርአን አንቀጽ በመጥቀስ እጀምራለሁ። ከሱረቱል አንዓም ምዕራፍ 6 አንቀጽ 54 ላይ
وَإِذَا جَاءَكَ الَّذِينَ يُؤْمِنُونَ بِآيَاتِنَا فَقُلْ سَلَامٌ عَلَيْكُمْ.
እነዚያ በአንቀጾቻችን የሚያምኑት በመጡ ጊዜ በእናንተ ላይ ሰላም ይስፈን በላቸው ይላል። ይህም ማለት ምንጊዜም ሙእሚን ወደ አንተ ሲመጣ፣ ምንጊዜም ሙስሊም ወደ አንተ ሲመጣ አሰላሙ አለይኩም ሰላም ባንተ ላይ ይስፈን ማለት ግዴታህ ነው። አንድ ሙስሊም ከሌላ ሙስሊም ጋር፣ አንድ ሙእሚን ከሌላ ሙእሚን ጋር ሲገናኝ አሰላሙ አለይኩም የአላህ ሰላም ባንተ ላይ ይስፈን ማለቱ ግዴታው ነው። ሌላኛው እኔ የምጠቅሰው የቁርአን አንቀጽ ሱረቱ ኒሳ ምዕራፍ 4 አንቀጽ 86 ሲሆን
وَإِذَا حُيِّيتُم بِتَحِيَّةٍ فَحَيُّوا بِأَحْسَنَ مِنْهَا أَوْ رُدُّوهَا إِنَّ اللَّهَ كَانَ عَلَى كُلِّ شَيْءٍ حَسِيبًا.
ሰላምታ በቀረበላችሁ ጊዜ ከእርሷ የተሻለ ወይም እርሷን የሚመጥን ምላሽ ስጡ ይላል። ይህም ማለት ምንጊዜም ማንኛውም ሰው ሰላምታ ከሰጠህ አንተ ከሱ በበለጠ ሁኔታ ወይም ደግሞ ከሱ እኩል በሆነ መልኩ መልስ መስጠት አለብህ። ይህ ግዴታ ነው። ለምሳሌ እንበልና አንድ ሰው አሰላሙ አለይኩም ቢልህ አንተ ደግሞ ወዓለይኩም ሰላም ወራህመቱላሂ ብለህ መልስ መስጠት አለብህ። አንድ ሰው አሰላሙ አለይኩም ወራህመቱላሂ ቢልህ ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ የአላህ ሰላም እዝነትና ርህራሄ በአንተ ላይ ይስፈን ብለህ መመለስ አለብህ። ወይም አንድ ሰው አሰላሙ አለይኩም ቢልህ ወዓለይኩም ሰላም ብለህ መመለስ ትችላለህ። ሁለቱም ቃላቶች አንድ ቢሆኑ የዚህ ምላሹ ግን ከልብ የመነጨ ነው። ከልብ ስር በውዴታ የወጣ ነው። ቃላቶቹ አንድ ቢሆኑም መልሱ ግን በጣም የአክብሮት ነው። አንድ ሰው አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ቢልህና አንተ አሻሽለህ መመለስ ባትችል ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ ብለህ ቢያንስ እኩል የሆነ ምላሽ መስጠት አለብህ። ነገር ግን ብዙ ሙስሊም ሰራተኞችን የቀጠሩ ብዙ ሙስሊም ባለ ካምፓኒዎች ሰራተኞቻቸው አሰላሙ አለይኩም ሲሏቸው ወይ አይመልሱለትም ወይም ደግሞ ሹክሹክታ በመሰለ ድምጽ ወአለይኩም ሰላም ይሉታል። አንዳንድ ሰዎች ጭራሹኑ ምላሽ አይሰጧቸውም። በሱረቱ ኒሳ ምዕራፍ 4 አንቀጽ 86 ላይ ሰላምታ በቀረበላችሁ ጊዜ ከእርሷ የተሻለ ወይም እርሷኑ የሚመጥን ምላሽ ስጡ የሚለውን የአላህ ቃል እየተቃወሙ ነው። ሰላምታ ለሰጠ ሰው በትንሹ እኩል የሆነ ምላሽ መሰጠት አለበት። እስቲ በማህበረሰባችን ውስጥ ያሉትን የተለያዩ አይነት የሰላምታ ልውውጦችን እናስተንትናቸው። ከነዚህ የሰላምታ ልውውጦች ውስጥ በጣም ጎልቶ ያለው በእንግሊዝኛው አጠራር good morning፣ በእኛ ሀገር ደግሞ ደህና አደርክ፣ በቻይንኛ ቻውሱን የሚለው ነው። በአብዛኛው ቋንቋ እንደዚህ አይነት የተለመደ የሰላምታ ልውውጥ አለ። እንበልና ንጋቱ ዝናባማ ነው። በረዶ የቀላቀለ ዝናብ እየዘነበ ነው። አንድ ሰው ደህና አደርክ ወይም በሰላም አነጋህ ብሎ ሰላምታ ቢያቀርብልህ የዚህ ንጋት መልካምነቱ ምኑ ላይ ነው? በጣም እየዘነበ ነው። ከተማው ጭጋግ ለብሷል። እንዲህም ሆኖ ሳለ ደህና አደርክ ወይም ደህና ነጋህ ይላሉ። ስለዚህ ንጋት ደህንነቱ ምኑ ላይ ነው?
And when we go to school,
በተጨማሪም የእንግሊዝኛ ቋንቋን የሚጠቀሙ ትምህርት ቤቶች ውስጥ ሁል ጊዜ የመጀመሪያው መምህር ክፍል ሲገባ በእንግሊዝኛው ሰላምታ good morning ይሉታል። ይህም ማለት መልካም ንጋት የሚለውን ይይዛል። ምናልባት አስተማሪው ከቤት ከመውጣቱ በፊት ከሚስቱ ጋር በጠዋት ግጭት ፈጥሮ ይሆናል። ከዚህም የተነሳ በመናደዱ ይህን ጠዋት በልቡ እያማረረ ይህን አይነቱ ጠዋት ዳግም እንዳይከሰት እየተመኘ ሊሆን ይችላል። ነገር ግን ተማሪዎቹ ደህና አደርክ ብሎ ሰላምታን ሲያቀርቡለት እሱም ደህና ደህና አደራችሁ ብሎ መመለስ አለበት። በልቡ ውስጥ ያለው ሌላ ነገር ሆኖ ሳለ የዚህ ንጋት ደህንነቱ ምኑ ላይ ነው? እንደውም ሰውየው ከሚስቱ ጋር ግጭት ፈጥሮ ነው ያነጋው። ከሁሉም የተሻለው የሰላምታ ልውውጥ ኢስላማዊ የሰላምታ ልውውጥ ነው። አሰላሙ አለይኩም፣ የአላህ ሰላም ባንተ ላይ ይስፈን። ይህ ሰላምታ ቀኑ በረዳማ ሆነ፣ ጭጋጋማ ለበሰ፣ ባለቤቱ ከጓደኛው ጋርም ቢጣላ አሰላሙ አለይኩም የሚለው የሰላምታ ልውውጥ በየትኛውም ሁኔታ መሆን የሚችል ነው። በተጨማሪም በወጣቶች ዘንድ የተለመደ ሌላ የሰላምታ ልውውጥ አለ። ትምህርት ቤት ሲሄዱ ወይም ወደ ኮሌጅ በሚሄዱበት ጊዜ ጓደኞቻቸውን ሲያገኙ hi ይሏቸዋል። አንድ ወጣት መንገድ ላይ ከሩቅ ያየውን ጓደኛውን hi ሲለው ጓደኛውን በጩኸት hi ይለዋል። እናም hi ማለት ምን ማለት ነው ብላችሁ ስትጠይቁ ማንም ምንም ሊመልስላችሁ አይችልም። Hi ትርጉሙ ምንድን ነው? ማንም አይመልስላችሁም። በህንድኛ ቋንቋ ደረጃ hi ማለት ብዙውን ጊዜ የብስጭት መግለጫ ነው። አንድ ሰው ሲበሳጭ hi በማለት ምሬቱን ይገልጻል። በእንግሊዝኛ high ማለት ከፍ ያለ ነገር ማለት ነው። ሌላው ሃይ ማለት ደግሞ የስድብ ቃል ሲሆን በመጠጥ ናላው ለዞረ ሰው የሚጠቀሙበት ቃል ነው። ሰዎች ወደ ጭፈራ ቤት ሄጄ ብዙ ስለጠጣሁ ናላዬ ዞረ እንደሚሉት ማለት ነው። ታዲያ ይህ የተቀደሰ ሰላምታ ነው? ከዚህ በተለየ እኔ ደግሞ ጭራሹኑ የሰላምታ መለዋወጫ ቃል አይደለም እላለሁ። እንኳን የተቀደሰ ሰላምታ ሊሆን ቀርቶ ጭራሹኑ ሰላምታ አይደለም።
The other common greeting
ሌላኛው አብዛኞቻችን የምንጠቀመው የሰላምታ አይነት ደግሞ hello የሚለው ቃል ነው። የእንግሊዝኛ መዝገበ ቃላት የሆነውን Oxford Dictionary ብትመለከቱ hello የሚለውን ቃል ቀጥተኛ ያልሆነ የሰላምታ መለዋወጫ ብሎ ይተረጉመዋል። በዚሁ መዝገበ ቃላት የተሰጠው ሌላው ትርጉም የስልክ ንግግርን መክፈቻ ቃል ብሎ ያስቀምጠዋል። በስልክ ላይ ንግግር መጀመርም ይለዋል። ይህ ቃል እንዴት እንደመጣ ታውቃላችሁ? ማለትም በስልክ ንግግር ስንጀምር hello ማለቱ። ለመጀመሪያ ጊዜ ስልክን የፈለሰፈው ሰው አሌክሳንደር ግራሃም ቤል መሆኑ ይታወቃል። የሆነ ጊዜ ከቤቱ በችኮላ እየወጣ ሳለ የስልኩ ደውል ጮኸ። በዚህ ጊዜ ፈጣን የሆነ ምላሽ ለመስጠት እጀታውን አንስቶ hello አለ። ከዚያም ለሰውየው ሰላምታውን አቀረበ። ንግግሩንም ቶሎ ጨረሰ። ወደ ቸኮለበት ጉዳይም መጣ። እናም ይህ ንግግር hello የዛን ጊዜ ጀምሮ እስካሁን ድረስ የስልክ መክፈቻ ሆኖ ያገለግላል። እናንተም ትጠቀሙበታላችሁ፣ እኔም እጠቀምበታለሁ።
Hello to start
ስልክን ለመጀመር hello እንላለን። ነገር ግን አሁን አሁን ለህንድ ቴሌኮሙኒኬሽን ምስጋና ይግባውና በተለይ በቦምቤ hello የሚለው ቃል ብዙውን ጊዜ በንግግሮች መሃል ጥቅም ላይ እየዋለ ነው። ምክንያቱም አንድ ሰው ድምፅ አልሰማ ሲለው hello እየሰማኸኝ ነው hello ይላል። የእንግሊዝኛው መዝገበ ቃላት ግን hello ማለት የስልክ ንግግር መጀመሪያ ቃል ነው ይላል። ብዙዎች ሰዎች ድምፅ ሲቆራረጥባቸው ድምፅ አልሰማ ሲላቸው hello የምትለዋን ቃል በንግግር መሃል ላይ እየተጠቀሙ እንሰማለን። ምናልባት ወደፊት በድጋሚ ተሻሽሎ በሚወጣው የእንግሊዝኛው መዝገበ ቃላት hello የሚለውን ቃል ትርጉም በማሻሻል በንግግር መካከልም ያገለግላል ብለው እንደሚያሻሽሉ ተስፋ አደርጋለሁ። ለምንድን ነው በምዕራቡ ዓለም የሚገኙ ክርስቲያኖች ነቢዩላህ ኢሳ ወይም ኢየሱስ አለይሂ ሰላም ሲጠቀሙበት ከነበረው የሰላምታ ልውውጥ ውጪ የሆነን ሰላምታ የሚጠቀሙት ብዬ ራሴን እጠይቃለሁ። ለምንድን ነው እነኚህ ምዕራባውያን በተለይም ክርስቲያኖች ኢየሱስ ሲጠቀምባቸው ከነበሩት ሰላምታዎች ውጪ ሌላ ሰላምታ ለምን ይጠቀማሉ? መጽሐፍ ቅዱሱን ብንመለከት በአዲስ ኪዳን በሉቃስ ወንጌል ምዕራፍ 24 አንቀጽ 36 ላይ እንዲህ ተብሎ ተወስቷል። ይህን የዕብራይስጥ ንግግር ወደ አረብኛ ስንመልሰው አሰላሙ አለይኩም የሚለውን ትርጉም ያስይዘናል። ወደ አማርኛ ስንመልሰው ሰላም ባንተ ላይ ይስፈን ማለት ነው። ዓለም አቀፋዊና ከሁሉም የተሻለ የሰላምታ ልውውጥ አሰላሙ አለይኩም የሚለው ሰላምታ ነው። ሰላም ባንተ ላይ ይስፈን ማለት ነው። የተወደዱት ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ሰላምታና እዝነት በሳቸው ላይ ይሁንና ሁልጊዜም ሰላምታ ልውውጥ ላይ የመጀመሪያው ሰላምታ አቅራቢ ናቸው። እንዲሁም አብዛኛዎቹ ሶሐባዎች የአላህ መልእክተኛ ባልደረቦች በሰላምታ ጊዜ እሳቸውን ቀድሞ ሰላምታ ለማቅረብ ይጥሩ ነበር። ሆኖም አይሳካላቸውም ነበር። ሁልጊዜም የአላህ መልእክተኛ ሰላምታ ለማቅረብ ቀዳሚ ነበሩ። ተወዳጁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ያሉትን በሰሒህ ሙስሊም ቅጽ 3 ስለ ሰላምታ በሚያወራው መጽሐፍ ምዕራፍ 901 ሐዲስ ቁጥር 5374 ላይ እንዲህ ሰፍሮ እናገኘዋለን። አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና እንደዘገቡት የአላህ መልእክተኛ እንዲህ ሲሉ ተደምጠዋል። ተሳፋሪ የሆነ ሰው በእግር የሚጓዝን ሰው ቀድሞ ሰላምታ ይበል፣ እግረኛ ደግሞ የቆመን ሰው ቀድሞ ሰላም ይበል። እንዲሁም ትንሽ የሆነ የሰዎች ስብስብ ወይም ትንሽ የጀማዓ በርከት ብሎ የተሰበሰቡ ጀማዓዎች ላይ ቀድሞ ሰላምታን ያውርድ ማለታቸው ተዘግቧል። ይህም ማለት የሆነ ሰው ተሳፋሪ ከሆነ ለምሳሌ በእንስሳ እንደ በቅሎ፣ ፈረስ፣ ግመል ወይንም በመኪና እየሄደ ከሆነ በዚያ መንገድ ላይ በእግር የሚጓዝን ሰው ቀድሞ ሰላምታ ማድረስ አለበት። በእግር እየተጓዘ ያለ ሰው ደግሞ የቆመን ወይም ደግሞ ተቀምጦ ያለን ሰው ቀድሞ ሰላምታ ማድረስ አለበት። በተመሳሳይ መልኩ ትንሽ የሆኑ የሰዎች ስብስብ ወይም አነስተኛ ጀማዓዎች ብዙ በሆኑ የሰዎች ስብስብ ላይ ቀድሞ ሰላምታን ማውረድ አለበት።
It further mentioned,
በተጨማሪም በሰሒህ ሙስሊም ቅጽ 3 ስለ ሰላምታ በሚያወራው መጽሐፍ ውስጥ ምዕራፍ 903 ሐዲስ ቁጥር 5378 ላይ አቡ ሁሬራ አላህ መልካም ስራውን ይውደድለትና ከአላህ መልእክተኛ የሚከተለውን ዘግበዋል። አንድ ሙስሊም ከማንኛውም ሙስሊም ወንድሙ የሰላምታውን ምላሽ የማግኘት መብት አለው ብለዋል። አንድ ሰው አሰላሙ አለይኩም በተባለ ጊዜ ቢያንስ ወአለይኩም ሰላም ብሎ መመለስ አለበት። አንድ ሙስሊም በሌላ ሙስሊም ወንድሙ ላይ አምስት የሚሆኑ መብቶች አሉት።
the first is replying to
የመጀመሪያው ለሰላምታው መልስ ማግኘት። ከዚያም ሐዲሱ ይቀጥልና አንድ አስነጥሶ አልሐምዱሊላህ ሲል የርሐሙከላህ ሊባል ይገባዋል ብሏል። አንድ ሰው ሲታመም ሊጠየቅ ይገባዋል። ሲሞትም ወደ መቃብር ስፍራ ሊሸኝ ይገባዋል። ምክርን ከፈለገ ሊመከር ይገባዋል። እነዚህ አምስት ነገሮች አንድ ሙስሊም በሌላኛው ሙስሊም ወንድሙ ላይ ያሉት መብቶች ናቸው። በተጨማሪም የአላህ መልእክተኛ ታናሽ ለታላቁ ቀድሞ ሰላምታ ማድረስ እንዳለበት አስተምረዋል። ወደ ታች እየወረደ ያለ ሰው ወደ ላይ እየወጣ ላለ ሰው ቀድሞ ሰላምታ ማድረስ አለበት። እነዚህ የተወዳጁ መልእክተኛ የሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮቶች ናቸው። እናስ ታዲያ አንድ ሰው ይህንን የመልእክተኛውን ትእዛዝና በሱረቱል አንዓም ምዕራፍ 6 አንቀጽ 54 ላይ የተገለጸውን የአላህን ትእዛዝ እንዴት ሊተገብር ይቻለዋል? አላህ እንዲህ ብሏል።
وَإِذَا جَاءَكَ الَّذِينَ يُؤْمِنُونَ بِآيَاتِنَا فَقُلْ سَلَامٌ عَلَيْكُمْ. That when those
እነዚያ በአንቀጾቻችን የሚያምኑት ከአንተ ዘንድ በመጡ ጊዜ በእናንተ ላይ ሰላም ይስፈን በላቸው ብሏል። ከፊት ለፊቱ ያለው ሰው ሙስሊም መሆኑን አንድ ሰው ሳያረጋግጥ እንዴት ይህንን የአላህ ትእዛዝና የመልእክተኛውን አስተምሮ ተግባራዊ ማድረግ ይችላል? ሙስሊም መሆኑ እስካልታወቀ ድረስ ይህ ሰው በአላህ አንቀጾች እንደሚያምን እንዴት ማወቅ ይቻላል?
usually when you attend a conference,
ብዙ ጊዜ ስብሰባ ከተካፈላችሁ የስብሰባ ተወካዮች መለያ ወይም ስማቸውን ወይም ማዕረጋቸውን ወይም የመጡበትን አካባቢ የሚገልጽ አንዳች ነገር ልብሳቸው ላይ ይለጥፋሉ። ለምሳሌ ያህል ስብሰባው የምሁራኖች ከሆነ የሙያ ዘርፋቸውን ይጠቅስ ይሆናል። ዶክተር ይሁን ኢንጂነር ይሁን ወይም ሌላ ይጠቅሳል። የሕክምና ባለሙያዎች ስብሰባ ከሆነ ደግሞ በሕክምናው ዘርፍ ያላቸው የሙያ አይነት ይጠቀሳል። የልብ ሐኪም ይሁን፣ የአእምሮ ሐኪም ይሁን፣ የኩላሊት ሐኪም ይሁን፣ የሴቶች ተኮር ሐኪም ይሁን ወይም የህፃናት ተኮር ይሁን የሰውየው ሙያ አብሮ ይገለጻል። ይህ ተለጣፊ ባጅ ወይም መለያ ኢቀጥተኛ ከሆኑ ራስን የማስተዋወቂያ መንገዶች አንዱ ነው። ልብን በተመለከተ ማንኛውም ጥያቄ መጠየቅ ብትፈልጉ የልብ ሐኪሙን ትጠይቃላችሁ። ስለ አእምሮ አንዳች ነገር ማወቅ ብትፈልጉ የአእምሮ ጠበብቱን ትጠይቃላችሁ። ስለ ህፃናት በሽታዎች በጥልቀት ማወቅ ብትፈልጉ የህፃናት ሐኪሙን ትጠይቃላችሁ። ይህ መለያ ኢቀጥተኛ የሆነ ራስን የማስተዋወቂያ መንገድ ነው። እንደዚህኛው ሁላ ማንኛውም ሙስሊም መለያ ማድረግ ግድ ይለዋል።
a requirement.
ለምሳሌ እኔ አላህ የሚል ጽሑፍን የያዘ መለያ ባጅ አድርጌያለሁ። ማንኛውም ሰው ሙስሊምም ሆነ አልሆነ ይህንን ባጅ ባየ ጊዜ አረብኛ ማንበብ ባይችል እንኳን አረብኛ መሆኑን ይገምታል። ወዲያውኑ ሙስሊም መሆኔን ያውቃል። ይህ እኔ ሙስሊም መሆኔን እማሳውቅበት ኢቀጥተኛ የሆነ ራስን የማስተዋወቂያ መንገድ ነው። የተለያዩ አይነት ባጆች በ Islamic Research Foundation ይገኛሉ። ለምሳሌ ያህል ላኢላሃ ኢለላህ ሙሐመድን ረሱሉላህ። ይህም ማለት ከአላህ ውጪ በእውነት የሚመለክ አምላክ የለም፣ ሙሐመድም የአላህ መልእክተኛ ናቸው የሚል ነው። ሌላው ደግሞ ቁርአን ለዓለም መመሪያ ይሆን ዘንድ የተወረደ የአላህ ቃል ነው የሚል ይገኝበታል። እናም የሆነ ሙስሊም ያልሆነ ሰው ይህንን ባጅ ባየ ጊዜ ይህ ባጅ ምን ለማለት ተፈልጎ ነው?
When a person sees the badge, a non-Muslim also be inquisitive. What is this badge?
አላህ የሚለው ቃልስ ምን ማለት ነው ብሎ ሊጠይቅ ይችላል። እናም እዚህ ጋር ዳዕዋ የማድረጊያ አጋጣሚ ይፈጠራል። በተጨማሪም ቁርአኑን ሲያይ ቁርአን ምንድን ነው ብሎ ይጠይቃል። የመነጋገሪያው አጋጣሚ ይፈጠራል። ሁሉም ሙስሊም ማህበረሰብ እኔ ያደረግኩትን አይነት ባጅ ያድርግ ማለት አስቸጋሪ ነው። በቀላሉ ላይገኝ ይችላል። ዋጋውም ሊወደድ ይችላል።
ስለዚህም ሁሉም ባጅ ልበስ አልልም። እኔም ራሴ ብሆን ሁልጊዜ ባጅ አልለብስም። አንዳንድ ጊዜ ብቻ ኮት ስለብስ ባጅ እለጥፋለሁ እንጂ ሁሌም አይደለም። ሁሉም እንደዚህ አይነት ባጅ ያድርግ ማለት የማይሆን ነገር ነው። ለመሆኑ እኛ ሙስሊሞች ከድሮ ጀምሮ ሙስሊሞች እንደ መለያ ይጠቀሙበት የነበረን ነገር አሁን ለምን አንጠቀምም? እዚህ ጋር ለማለት የፈለግኩት ጺምና ኮፍያ ናቸው። ለምንድን ነው ሙስሊሞች ይህንን መለያ የምናደርገው? ማለትም ጺም ማሳደግና ኮፍያ ማድረግ። ብዙ ሙስሊሞች እንዲህ ብለው ሊጠይቁ ይችላሉ። ዶክተር ዛኪር፣ ጺምና ኮፍያ ከእስልምና ጋር ምን ግንኙነት አላቸው? አላህ ሙስሊም መሆኔን ለይቶ ያውቅ ዘንድ ጺም ማሳደግና ኮፍያ ማድረግ ነው ያለብኝ? አላህ ሱብሓነሁ ወተዓላ አንድ ሰው ሙስሊም መሆኑንና አለመሆኑ ለይቶ ያውቅ ዘንድ ጺምና ኮፍያ መመልከት አያስፈልገውም። አላህ የሩቅ አዋቂ ነው፣ በእውቀቱም የላቀ ነው። ጀነትን ከፈለክ አላህ ይሰጥሃል፣ ጀሃነምንም ከፈለክ እሱም ቢሆን አላህ አዘጋጅቶታል። አላህ አንድ ሰው ሙስሊም መሆን አለመሆኑን ለመለየት የግድ ጺምና ኮፍያ መመልከት አያስፈልገውም። እኔ የምለው ሙስሊም እንኳን ብሆን የሩቅ ሚስጥርን የማላውቅ በመሆኔ ከፊት ለፊቴ ያለውን ሰው ሙስሊም ይሁን አይሁን እንዴት ብዬ አውቀዋለሁ? እንዴት ብዬ እለየዋለሁ? እንዴትስ ብዬ በሱረቱል አንዓም ምዕራፍ 6 አንቀጽ 54 የተገለጸውን እነዚያ በአንቀጾቻችን የሚያምኑት ከአንተ ዘንድ በመጡ ጊዜ በእናንተ ላይ ሰላም ይስፈን በላቸው የሚለውን የአላህን ትእዛዝ ሰውየው ሙስሊም መሆኑን አለመሆኑን ሳላውቅ እንዴትስ ብዬ የአላህን ትእዛዝ ልተገብር እችላለሁ? ምናልባትም አንዱ ዶክተር ዛኪር ሆይ ጺም ማሳደግና ኮፍያ ማድረግ ግዴታ ነው ብሎ ይጠይቀኝ ይሆናል። ጺም ማሳደግ ግዴታ ነው የሚል አንድም የቁርአን አንቀጽ አላገኘሁም። እንደዚህ የሚል ምንም የቁርአን አንቀጽ የለም። ቁርአን ጺምን ያነሳበት ብቸኛ ቦታ ቢኖር በሱረቱ ጧሃ ምዕራፍ 20 አንቀጽ 94 ነው። ማለትም ሃሩን ለሙሳ የተናገረውን የሚገልጽ የቁርአን አንቀጽ ነው።
قال ابن أمة لا تأخذ بلحيتي ولا برأسي።
ይህም የእናቴ ልጅ ሆይ ጺሜንም ጸጉሬንም አትያዝ የሚለውን ትርጉም ያስይዛል። ይህ ብቸኛው ጺም የሚለውን ቃል የሚጠቅሰው የቁርአን አንቀጽ ነው። ሃሩን የአላህ ሰላም በእርሱ ላይ ይሁንና ሙሳ የአላህ ሰላም በእርሱ ላይ ይሁንና በተቆጣ ጊዜ ሃሩን የእናቴ ልጅ ሆይ ጺሜንም ራሴንም አትያዝ የሚለው የቁርአን አንቀጽ የሚያመለክተው ሃሩን በእርሱ ላይ ሰላምና ሰላት ይውረድና ጺም እንዳለው ነው። በቃ ይህ ብቻ ነው። ይህ አንቀጽ በሁሉም ሙስሊም ላይ ጺም ግዴታ መሆኑን አይገልጽም። ነገር ግን ቅዱስ ቁርአን በብዙ ቦታዎች ላይ አላህና መልእክተኛውን ታዘዙ ይላል። አጢዑ ላህ ወአጢዑ ረሱል በብዙ ቦታዎች ላይ ለምሳሌ አልኢምራን ምዕራፍ 3 አንቀጽ 32 እና 132፣ በሱረቱ ኒሳ ምዕራፍ 4 አንቀጽ 59፣ ሱረቱል ማኢዳ ምዕራፍ 5 አንቀጽ 92፣ በሱረቱል አንፋል ምዕራፍ 8 አንቀጽ 1፣ አንቀጽ 20፣ አንቀጽ 46፣ በሱረቱ ኑር ምዕራፍ 24 አንቀጽ 54 እና አንቀጽ 56፣ በሱረቱል ሙሐመድ ምዕራፍ 47 አንቀጽ 33፣ በሱረቱል ሙጃደላ ምዕራፍ 58 አንቀጽ 13 በብዙ ቦታዎች ላይ። በተጨማሪም ሱረቱ ተጋቡን ምዕራፍ 64 አንቀጽ 12 ላይ ቅዱስ ቁርአን አላህና መልእክተኛውን ታዘዙ ይላል። ሁሉም ሙስሊም አላህና መልእክተኛውን መታዘዝ ግዴታው ነው። በተጨማሪም በሰሒህ ሙስሊም ቅጽ 7 ስለ አልባሳት በሚያወራው መጽሐፍ ላይ ምዕራፍ 64 ሐዲስ ቁጥር 780 ናራ እና ኢብኑ ዑመር በዘገቡት ሐዲስ የአላህ መልእክተኛ ከሃዲያን ከሚሰሩት ተቃራኒ ሁኑ ከሚለው ትእዛዛቸው ስር የታችኛውን ጺም አትንኩ፣ የላይኛውን ጺም ደግሞ አሳጥሩ ብለዋል። ይህ የታችኛውን ጺም አለመንካትና የላይኛውን ማሳጠር የተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ትእዛዝ ነው። በተጨማሪም በሰሒህ ቡኻሪ ቅጽ 7 ስለ አልባሳት በሚያወራው መጽሐፍ ላይ ምዕራፍ 65 ሐዲስ ቁጥር 781 ላይ ኢብን ዑመር የአላህ መልእክተኛ ያሉትን እንዲህ ብሎ ዘግቧል። የላይኛውን ጺም አሳጥሩ፣ የታችኛውን ደግሞ አትንኩት። አብዛኛዎቹ የሙስሊም ምሁራኖች ጺምን ማሳደግ ሙስተሐብ ነው ይላሉ። ሙስተሐብ ማለት በጣም የተወደደ ማለት ነው። ሌሎች ደግሞ ሱነቱን ሙአከዳ ማለትም የጠበቀ ሱና ነው ይላሉ። ሌሎች ደግሞ ቁርአን አላህና መልእክተኛውን ታዘዙ ስለሚል ማንኛውም የአላህና የመልእክተኛው ትእዛዝ በሁሉም ላይ ግድ ይሆናል ይላሉ። በዚህም የተነሳ ጺም ማሳደግ ግዴታ ነው ይላሉ። አብዛኛዎቹ በጣም የተወደደ ነው ይላሉ። ሌሎች ደግሞ ግዴታ ነው ይላሉ።
ምክንያቱም ይህ የተወደዱት የአላህ መልእክተኛ ትእዛዝ ነውና። ማንኛውም የአላህ መልእክተኛ ትእዛዝ በየትኛውም ሙስሊም ላይ ግዴታ ይሆናል። ነገር ግን እውነተኛ የሆነ ሙስሊም ጺምን ማሳደግ ግዴታም ይሁን የተወደደ አሊያም የጠበቀ ሱና ጺሙን ከማሳደግ አይቆጠብም። ብዙ ሙስሊሞች ጺማቸው በፊታቸው ላይ በዝቶ በሚያምር መልኩ የሚታያሉ። አንዳንዶች ደግሞ ጺማቸውም በደንብ የማያድግላቸው አሉ። የሕክምና ተማሪ ሳለሁ ጺሜ ለመጀመሪያ ጊዜ ማደግ ሲጀምር ትዝ ይለኛል። ያን ጊዜ አስተዳደጉ በጣም ዘርዛራ ነበር። አሁንም ቢሆን ጥቅጥቅ ያለ አይደለም፣ ግን ቀድሞ ከዚህ የባሰ በጣም ዘርዛራ ነበር። እናም ጺሜን ማሳደግ ሲጀምር አንድ ሙስሊም ወንድሜ ማሻአላህ ጺምህ በጣም ያምራል፣ በጣም ደስ ይላል አለኝ። እናም ሙስሊም ወንድሜ ይህን ብሎ ስላበረታታኝ ላመሰግነው እወዳለሁ። እኔ እስከማውቀው ድረስ ግን ውበትን በተመለከተ ጺሜ ዝርዝር ያለ ስለነበር ብዙም የሚባል አልነበረም። እዚህና እዚያ በቅሎ ነበር የሚታየው። አሁንም ቢሆን ከብዙ ዓመታት በኋላ ትንሽ ለውጥ ነው ያሳየው። እያደገ ነው አልሐምዱሊላህ። እንደ ብዙዎቹ ጥቅጥቅ ያለ ጺም ግን አይደለም። ነገር ግን ማሳመኛ አለኝ። እነዚያ ጺማቸውን ጥሩ አስተዳደግ ያለውና በደንብ የተንከባከቡት ከሆነ ከአላህ ዘንድ ምንዳን ያገኛሉ። ምክንያቱም አላህና መልእክተኛውን እየታዘዙ ነውና። እነዚያ ጺማቸው ጥሩ እድገት የሌለው ሙስሊሞች ጺማቸው ባለበት ሁኔታ ከተውት በአላህ ፍቃድ እነሱም ብዙ ምንዳን ያገኛሉ። ምክንያቱም እነሱም አላህና መልእክተኛውን እየታዘዙ ነውና። አንድ ሰው የጺሙ አስተዳደግ የሚያምር ሆኖ የአላህና የመልእክተኛውን ትእዛዝ ለመጠበቅ ብሎ ጺሙን ያሳደገ ኢንሻአላህ የተሻለ ምንዳን ያገኛል። ሁሉም ጺማቸውን የሚያሳድጉ ሰዎች የአላህን ሰላምታ ያገኛሉ። ነገር ግን የጺሙ አስተዳደግ የማይመች ሆኖ ጺሙን የሚያሳድግ ደግሞ እጥፍ ድርብ ምንዳን ያገኛል። አሁን ባለንበት ሁኔታ ጺማቸውን የሚያሳድጉ ሰዎች ላይ ጥናት ብናካሂድ 3/4ኛው ሙስሊም ሆነው እናገኛቸዋለን። ጺም ከሚያሳድጉት ሰዎች ውስጥ ከ75% በላይ የሚሆነውን ቁጥር ሙስሊሞች ይዘውት እናገኛለን። ምናልባት የተቀሩት 25% ሙስሊም ያልሆኑ ሰዎች ሊሆኑ ይችላሉ። እነዚያ ከሙስሊሙ ማህበረሰብ ውጪ ሆነው ጺማቸውን የሚያሳድጉ የጺማቸው አኳኋን የተለያየ ቅርጽ ይዞ እናያለን። የአንዳንዶቹ የላይኛው ጺም በጣም አድጎ ወደ ላይ ተጠቅልሎ እናያለን። እናም እንደዚህ አይነቱን ሰው ሙስሊም እንዳልሆነ እናውቃለን። ሌላው ደግሞ የታችኛውን ጺም አሳድጎ ከኢስላም ውጪ የሆነ ሌላ አይነት አስተዳደግ ይታይበታል። ይህም ሙስሊም እንዳልሆነ እናውቃለን። ወይም ደግሞ ጺሙን አሳድጎ ሙስሊም አለመሆኑን የሚገልጽ እንደ መስቀል ያለ ነገር አድርጎ እናያለን። በዚህም ሙስሊም አለመሆኑን እናውቃለን። አብዛኛውን ጊዜ ጺም ያለው ሆኖ አሁን ያልናቸውን ተጨማሪ እስላማዊ ያልሆኑ ምልክቶች ስናይበት ይህ ሰው ሙስሊም አለመሆኑን ወዲያውኑ እንረዳለን። አብዛኛውን ጊዜ ሙስሊም ያልሆኑ ጺም አሳዳጊዎች ከ95% በላይ ሙስሊም አለመሆናቸውን በቀላሉ መለየት ይቻላል። ሙስሊሞችን ለመለየት ተጨማሪ ደግሞ ሌላ መለያ አለ። ይህን ስንል ኮፍያ ማለታችን ነው። ምናልባት ሰዎች ኮፍያ ማድረግ ግዴታ ነው ወይ ብለው ጥያቄ ያነሱ ይሆናል። በቁርአን ውስጥ ኮፍያ ማድረግ ግዴታ ነው የሚል አንድም የቁርአን አንቀጽ የለም። መልእክተኛውም ቢሆኑ ኮፍያ ማድረግ ግዴታ ነው ብለው አልተናገሩም። ስለዚህ እኔም ግዴታ ነው ብዬ ልናገር አይቻለኝም። ነገር ግን ይህ የተወደደ ስራ ነው። በሰሒህ ቡኻሪ ቅጽ 7 የአልባሳት መጽሐፍ ላይ ምዕራፍ 16 ሐዲስ ቁጥር 698ን ካነበባችሁ እንዲህ ይላል። በተጨማሪም በሰሒህ ቡኻሪ ቅጽ 7 የአልባሳት መጽሐፍት ላይ ምዕራፍ 17 ሐዲስ ቁጥር 699 ላይ እንዲህ ይላል። ስለዚህም ጸጉርን መሸፈን ተወዳጅ ስራ ወይም ሱና ነው። አሸፋፈኑ በኢማማ ሊሆን ይችላል ወይም ደግሞ በኮፍያም ሊሆን ይችላል። ሙሐዲሶችም ቢሆኑ ማለትም ሐዲስ የሚያጠኑ ሰዎች ስለ አንድ ሐዲስ ትክክለኛን ለማወቅ የዘጋቢውን ጥንካሬ ለመለየት ከሚጠቀሙባቸው መንገዶች ውስጥ ዘጋቢው ሰው ጸጉሩን ሸፍን እንደነበረ ማረጋገጥ አንዱ ነው። አብዛኛዎቹ ሙሐዲሶች ጸጉሩን የማይሸፍንን ዘጋቢ ሐዲስ አይቀበሉም። አስቡት ታዲያ ጸጉር መሸፈን ለኛ ሱና ነው። ኮፍያ ደግሞ ዋጋው በጣም ቅናሽ ቢበዛ ከ10 ብርና ከ15 ብር አይበልጥም። ለምሳሌ እኔ የለበስኩት ኮፍያ የቻይና ምርት ሲሆን ዋጋውም 25 ብር ነው። ይህ ኮፍያ ምንም ጉዳት የሌለው ነገር ነው። ዝንብን እንኳን መጉዳት አይችልም። ምንም ጉዳት የሌለበት ሆኖ ግን ብዙ ተአምር ይሰራል። ብዙ አስደናቂ ነገርን ይሰራል። አልሐምዱሊላህ። ብዙውን ጊዜ በተለያዩ አገሮች እዞራለሁ፣ በተለይ ደግሞ በምዕራቡ ዓለም። እናም ሰዎች በእነዚህ ሀገራት ኮፍያ ለብሼ ሲመለከቱ ይገረማሉ። ይህ ኮትና ሱሪ አድርጎ ኮፍያ ለብሶ ሽክ ያለ ሰው ማን ነው እያሉ ሲያዩኝ አስቂኝ ሁኔታ ይፈጠርባቸዋል።
ይህን ጊዜ ብዙዎቹ ይህ ኮፍያ ምንድን ነው ብለው ይጠይቁኛል። ይህ ነገር ምልክቴ ነው፣ መለያዬ ነው፣ እኔ ሙስሊም ነኝ ብዬ እነግራቸዋለሁ። አንተ ሙስሊም ነህ? ይህን ጊዜ እስላማዊ ጥሪ ማድረጊያ አጋጣሚ ይፈጠራል። ጥሪ ማድረግ ደግሞ በኢስላም ግዴታ ነው። እናም ይህ ታላቅ አጋጣሚ ነው። ብዙዎቹ ሲያዩ ይህ ከራሱ ላይ ነጭ ኮፍያ ያደረገ ሰው ምንድን ነው ብሎ ይገረማሉ። ይህን ጊዜ አፍህን ከፍተህ እስላማዊ ጥሪ ለማድረግ እድል እየሰጡህ ነው። ዝንብ ላይ እንኳን ጉዳት ማድረስ የማይችል ምንም ጉዳት የሌለው ነገር ነው። ነገር ግን አስደናቂ ተግባራትን እየፈጸመ ነው። እንበልና እየሰራህ ያለኸው ባለቤትነቱ ሙስሊም ባልሆነ መስሪያ ቤት ነው። እና ምናልባት ባለቤቱ ኮፍያ ማድረግህን ይጠላ ይሆናል። በቃ ስትገባ አውልቀህ በኪስ የያዘውና ስትወጣ መልሰህ ታደርገዋለህ። መብትህ ነው። እየሰራህ ላለህበት ለ8 ወይም ለ10 ሰዓት ብቻ እየከፈለ ሊሆን ይችላል። ስለዚህም ልክ እንደወጣህ መልሰህ ማድረግ ትችላለህ። ስትገባ ማውለቁ ተመራጭ ባይሆንም ምናልባት ከስራ ጋር በተያያዘ ችግር ያደርስብኛል ብለህ ከፈራህ አውልቀህ በኪስ የያዘውና ስትወጣ መልሰህ አድርገው። መስጊድ ውስጥ አብዛኛው ሰጋጅ አልሐምዱሊላህ ኮፍያ ለብሶ እናየዋለን። ነገር ግን ሰግደው ሲወጡ አብዛኛዎቹ በኪሳቸው ይከቱታል። ለምን? ችግሩ ምንድን ነው? ሙስሊም መሆንህን ውጪ ላለው ማህበረሰብ ማሳወቅ ትፈራለህ? ለምንድን ነው የምትፈራው? መስጊድ ሳለህ ኮፍያህን አድርገህ ነበር። ነገር ግን ልክ እንደወጣህ አውልቀህ በኪስህ ከተትከው። መስጊድ ውስጥ ሙስሊም መስለህ ነበር። አልሐምዱሊላህ፣ ይህ በራሱ ጥሩ ነው። ነገር ግን ከመስጊድ ስትወጣ በኪስህ ትከተዋለህ። አያቶችህን ወይም በእድሜ የገፉ ሰዎችን ስለ ድሮ ሁኔታ ብትጠይቃቸው ሙስሊም ያልሆኑ ሰዎች እንኳን ይህንን መለያ ማለትም ጺምንና ኮፍያን ያከብሩ እንደነበር ይነግሩሃል። ለምሳሌ መኪና መኮናተር ወይም መሳፈር ሲፈልጉ ጺሙን የሚያሳድግ ኮፍያ ያደረገ ሙስሊም ሰው ይፈልጉ ነበር። እነኚህ ሙስሊሞች ናቸው፣ ታማኝ ናቸው፣ ስለዚህ አያታልሉንም፣ አያጭበረብሩንም ብለው ያምኑ ነበር። ከገበያ ዕቃ መግዛት ሲፈልጉ ኮፍያ ያደረገና ጺሙን ያሳደገ ነጋዴ ይፈልጉ ነበር። ምክንያቱም እነኚህ አያታልሉንም፣ ዕቃውንም በትክክል ይሰፍሩልናል ብለው ያምኗቸው ነበር። ያኔ እነኚህ ምልክቶች ይከበሩ ነበር። አሁን አሁን ግን ጺም ያሳደገና ኮፍያ ያደረገ ሲያዩ በጣም ይጠራጠራሉ። ይህ አጭበርባሪ ነው፣ አታላይ ነው፣ ከዚህ መግባት የለብንም ይላሉ። ይህ ሁኔታ ለእኛ ለሙስሊሞች በጣም አሳፋሪ ነገር ነው። ሙስሊም ያልሆኑት ሳይሆኑ እኛ ነን መወቀስ ያለብን፣ ምክንያቱም የመለያችንን ክብር አበላሽተነዋል። እናም ይህን መለያ ለመሸወጃነት የሚጠቀሙበት ሙስሊሞች እንዳሉ እውነት ነው። ጺም ስላሳደጉና ኮፍያ ስላደረጉ ሰዎች በጥሩ እንዲመለከቷቸው የሚፈልጉ አሉ። እናም የተወሰኑ ሙስሊሞች በዚህ ስም መለያችንን እየበከሉት ነው። በዚህ የተነሳ ብዙ ሙስሊሞች አጭበርባሪ፣ አታላይ፣ ሌባ እንባላለን በሚል ፍራቻ ጺም ማሳደግንና ኮፍያ ማድረግን አይፈልጉም። ሰዎች ለምን እንደማይለብሱ ሲጠየቁ ይህንን መልስ ይሰጣሉ። እኔ የምላቸው ግን እኛ ሙስሊሞች መለያችንን ባበላሹ ጥቂት ግለሰቦች ምክንያት ለምንድን ነው እኛ ራሳችን ለመለያችን ክብር መስጠት የምንተወው? እንደው ላለመጨቃጨቅ ያክል ለአንተ ጺም የሚያሳድግ ሁሉ ጥሩ አይደለም ብትል ልቀበልህ እችል ይሆናል። ለሙስሊም ወንድም የምነግረው ግን ለምን አንተ ራስህ ጺምህን አሳድገህ ኮፍያ አድርገህ እኔ ስለሌላው ሰው አላውቅም፣ እኔ ስለ ራሴ ነው የማውቀው፣ ስለሌላው አያገባኝም፣ እኔ ሙስሊም ነኝ፣ ጥሩ ስብዕና አለኝ፣ አላጭበረብርም፣ አላታልልም፣ አልዋሽም፣ አልሳደብም፣ በቃ ጥሩ ሙስሊም ነኝ ለምን አትልም? ይህን ሁኔታ ለመጀመር ቢያንስ የመጀመሪያው ሰው ሁን። ነገ 10 ሰዎች ይከተሉሃል፣ ከዚያ 100፣ ከዚያም በሺዎቹ የሚቆጠሩ። ኢንሻአላህ የመለያችን ክብር ዳግም ይመለስ ይሆናል። ሰዎች እንዲህ ናቸው፣ መጥፎ ናቸው ብሎ ያስባሉ በማለት የማይሆን ምክንያት ማቅረብ የለብንም። ማህበረሰባችንን መቀየር ይገባናል። መለያችን ያጣውን የቀድሞ ክብሩን መልሰን መጎናጸፍ አለብን። ከዚህ በተለይ ደግሞ ብዙ ፖለቲከኛ ሙስሊሞች አሉ። ሙስሊም መሆናቸውን ግልጽ የማያደርጉት ለምን እንደሆነ ታውቃላችሁ? ምናልባት ጺም ቢያሳድጉና ኮፍያ ቢያደርጉ ሰዎች ጥያቄ ያነሱብናል ብለው ይሰጋሉ። አሃ አንተ ከዚህ በላይ ሚስት ማግባት ከሚፈቀድላቸው ሙስሊሞች ውስጥ አይደለህም? አሃ ግርዛትን ከሚፈቅዱት ውስጥ አይደለህም? አሃ አንተ አልኮልን ከሚቃወሙት ውስጥ አይደለህም? አሃ ሴቶች ሂጃብ ያድርጉ ከሚሉት ሙስሊሞች ውስጥ አይደለህም? በእነዚህና በሌሎች ምክንያቶች ሙስሊም መሆናቸውን ማሳወቅ አይፈልጉም። እስኪ አንድ ጥያቄ ላንሳ። ዱርዬዎች በበዙበትና በሚያስፈራ ቦታ ላይ ብቻችሁን ትፈሩ ይሆናል እንበልና አጠቃቀሙን በደንብ የምትችሉበት ጥሩ መሳሪያ ይዛችኋል። አሁንስ ትፈራላችሁ? በመሳሪያው ምን ማድረግ እንዳለባችሁ ስለምታውቁ ምንም እንኳን ወንበዴዎች ቢበዙም ብዙም አትፈሩ። ልክ እንደዚህ ሁሉ ሁሉም ሙስሊም ሙስሊም ካልሆኑ አካላት ለሚሰነዘሩ ጥያቄዎች መልስ መስጠት የሚችል ከሆነ ሙስሊም መሆኑን ለሰዎች ግልጽ ማድረግ አይፈራም። ብዙዎቹ ሙስሊም መሆናቸውን ግልጽ ማድረግ የሚፈሩት ከነዚህ አካላት ለሚሰነዘሩባቸው ጥያቄዎች አጸፋዊ በቂ ምላሽ መስጠት ስለማይችሉ ነው። ለዚህ የሚረዳ ዘንድ እኔም በበኩሌ ሙስሊም ባልሆኑ ሰዎች የሚጠየቁ ተደጋጋሚ ጥያቄዎች በሚል ርዕስ መጽሐፍ አዘጋጅቻለሁ። እዚህ መጽሐፍ ውስጥ ሙስሊም ያልሆኑ አካላት ስለ ኢስላም በብዛት የሚያነሷቸው 20 የሚደርሱ ጥያቄዎች ተካተዋል። መልሶቻቸው በዚሁ መጽሐፍ ውስጥ በጥሩ መልኩ ተቀምጧል። እናም ማንኛውም ሙስሊም እነዚህን 20 ጥያቄዎች ከነመልሶቻቸው በስርዓቱ ከተረዳ ሙስሊም ካልሆኑ አካላት ለሚሰነዘሩ ጥያቄዎች ቦታ አይሰጡም። በሙስሊምነቱ የኮራ ይሆናል። አልሐምዱሊላህ። እኔ በራሴ ኮፍያ ሳላደርግ ከወጣሁ ከውሃ እንደተለየ አሳ አይነት ስሜት ይሰማኛል። ያለ መለያዬ ልክ ከውሃ እንደወጣ አሳ ነው። አልሐምዱሊላህ። ይህ ኮፍያ ብዙ አስደናቂ ነገሮችን እየፈጠረ ነው። የዳዕዋ ስራዬን አግዞኛል። በቀጥተኛ መንገድ ላይ እንድሆን አድርጎኛል። ሙስሊም መሆኔን መግለጼ በእውነተኛ ሃይማኖት ላይ እንድጸና ረድቶኛል።
Every religion
ማንኛውም ሃይማኖት የራሱ የሆነ መለያ አለው። ክርስቲያኖች መለያቸው መስቀል ነው። የሂንዱዎች መለያ የአህም ምልክት ወይም ግንባራቸው ላይ ያለው ቀለም ነው። አይሁዶች ደግሞ ትንሽ የሆነች ኮፍያ ከኋለኛው የራስ ቅላቸው ላይ ያኖራሉ። የሙስሊሞች ኮፍያ እንዳልሆነ ግን ለመለየት ቀላል ነው። ይህ የአይሁዶች መለያ ነው። የትኛውም ሃይማኖት ቢሆን የራሱ የሆነ መለያ አለው። ከማህበረሰባችን ውስጥ መለያቸውን አጥብቀው በማድረግ አድናቆት ሊቸራቸው የሚገባ ማህበረሰቦች ቢኖሩ የሲክ ማህበረሰብ ናቸው። የሚገኙት ህንድ ውስጥ ሲሆን ቢበዛ ከ2% አይበልጡም። ወደ 1 ቢሊዮን ከሚጠጋው የህንድ ህዝብ 2% የማይሞሉ ሲኮች ይገኛሉ። ሆኖም ግን ሲክ መሆናቸውን መግለጽ ያኮራቸዋል። ሁልጊዜ መለያቸውን ያደርጋሉ። ይህም ራሳቸው ላይ የሚጠመጥሙት ጨርቅና ጺማቸውን ይጠብቃሉ። እናም ይህን በማድረግ የሲክ ማህበረሰብ አባል መሆናቸውን መግለጽ ያኮራቸዋል። ከህንድ ውጪ ያለ የዓለም ማህበረሰብ እንደ ህንዳዊ ለይቶ የሚያየው ብዙውን ጊዜ የሲክ ማህበረሰብ አባልን ነው። ለምሳሌ የሆነ ስፖርታዊ ጨዋታ ከህንድ ውጪ በሆነ ሀገር ቢደረግ ከተመልካቾች ውስጥ ህንዶችን ማሳየት ሲፈልግ የሚያሳዩት ሲኮችን ፈልገው ነው። ቁጥራቸው ከ2% ቢያንስም እንኳን። እነዚህ ማህበረሰቦች ከህንድ ማህበረሰብ አንዱ አካል እንጂ ህንድን ሙሉ በሙሉ ሊወክሉ አይችሉም። ከ2% ያነሱ ናቸው። በጣም አናሳዎች ናቸው። እንደዚህም ሆኖ ሰዎች ህንዶችን መለየት ሲፈልጉ ትኩረት የሚያደርጉት ሲኮች ላይ ነው። ምክንያቱም መለያቸውን ማድረግ ተክነዋልና። የትም ቦታ ቢሆን፣ ወታደር ቢሆን፣ መርከበኛ ቢሆን፣ ሌላም ቦታ ቢሆን መለያውን ከማድረግ አይታቀብም። የሆነ ጊዜ ካናዳ ሄጄ በሰማሁት ነገር በጣም ተገርሜያለሁ። ይህም የሆነው አንድ ህንዳዊ የሲክ ማህበረሰብ ተወላጅ የካናዳ ዜግነቱን ካገኘ በኋላ በወታደራዊ ተቋም ውስጥ አገልግሎት ሲሰጥ መለያውን እንዲያወልቅ ይከሰስና መጨረሻ ላይ ተከራክሮ በማሸነፉ መለያውን የመልበስ መብት ተጎናጽፏል። ካናዳ ውስጥ እንኳን የሲክ ማህበረሰብ መሆኑን በግልጽ አሳየ። ከዚህም አልፎ ፍርድ ቤት ተከራክሮ አሸነፈ። ብዙ ሙስሊሞች ስራ ለመቀጠር ስራ ሲፈልጉ የመስሪያ ቤቱ ስራ አስኪያጅ ጺምህ ያስጠላል፣ ጺምህን ከተላጨህ ስራ ታገኛለህ ሲለው ወዲያውኑ ሙልጭ ያደርጋታል። በጣም አሳፋሪ ተግባር ነው። በጣም ያሳፍራል። ሲኮች ከዓለም ማህበረሰብ እጅግ አናሳ ሆነው የሲክ ማህበረሰብ አባል መሆናቸውን መግለጽ ያኮራቸዋል። በጣም ትንሽ ናቸው በቁጥር፣ ነገር ግን ሲክ መሆናቸውን መግለጽ ይፈልጋሉ። እንዲህ ስል ሁሉም ሙስሊም ይህን ያደርጋል እያልኩ አይደለም። ጥቂቶች መለያቸውን ማድረግ የሚፈሩ ወይንም የሚያፍሩትን ለመግለጽ ነው። በጣም አሳፋሪ ነገር ነው። በሰሒህ ሙስሊም ቅጽ 2 ምዕራፍ 314 የሐዲስ ቁጥር 1932፣ 1933፣ 1934 ላይ እንደተጠቀሰው ተወዳጁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ሰላት በሚያወራው መጽሐፍ ውስጥ እንዲህ ብለዋል። የኢድ ሰላት ለመስገድ ስትሄዱ፣ ማለትም የኢድ አልፈጥርና የኢድ አልአድሃ ሰላት፣ ወጣት ሴቶች ወደ ሜዳ እንዲሄዱ አድርጉ። በተጨማሪም ወር አበባ ላይ ያሉ ሴቶች፣ እርጉዝ ሴቶች ወደ መስገጃ ሜዳ እንዲሄዱ አዘዋል። በወር አበባ ላይ ያሉ ሴቶችንም ከናንተ ጋር ባይሰግዱም ከናንተው ጋር ወደ ሜዳ ይውጡ ብለዋል። የአላህ መልእክተኛ ልጆች፣ ወጣት ሴቶች፣ በወር አበባ ላይ ያሉ ሴቶች፣ እርጉዝ የሆኑትንም ጨምሮ ለኢድ ሰላት ወደ ሜዳ እንዲወጡ አዘዋል። ከዚህ ትዕዛዝ በስተጀርባ ያለው ምክንያት ወይም logic ምንድን ነው? ለምንድን ነው የኢድ ሰላት በሚሆንበት ወቅት ህፃናትና ሴቶችን፣ ወር አበባ ላይ ያሉ ሴቶችንም እርጉዝ ሴቶችንም ወደ ሜዳ ከሌሎች ጋር አብረው እንዲወጡ ያዘዙት? ምክንያቱ ወይም ሎጂኩ የሚከተለው ነው። እንደሚታወቀው በዒድ ሰላት ወቅት ሁሉም ሰው በአንድ ቦታ ላይ ይሰባሰባል። በተለይም የተለያየ መንደር ነዋሪዎች፣ የሁለት ወይም የሶስት መንደር ነዋሪዎች የኢድ ሰላት ለመስገድ በአንድ ቦታ ላይ ይሰበሰባሉ። ቦምቤ ከተማን ካየን ሁኔታው ትንሽ ለየት ሊል ይችላል። ከተማው በጣም ሰፊ ስለሆነ አንድ ቦታ ላይ ተሰባስቦ ለመስገድ ይከብድ ይሆናል። ስለዚህም በተለያዩ ቦታዎች የኢድ ሰላት ይሰገዳል። ሆኖም የተለያየ ቦታ ቢሰገድም ሁሉም ጋር በጣም ብዙ ቁጥር ያለው ሙስሊም ይገኛል። ትናንሽ መንደሮች ባሉበት አካባቢ ግን የተለያዩ መንደሮች ሰፊ በሆነ ቦታ ላይ በአንድነት የኢድ ሰላታቸውን ይሰግዳሉ። ለምሳሌ ሶስት ትናንሽ መንደሮች የሚገኙ ከሆነ፣ የኢድ ሰላት በአንድነት የሚሰግዱ ከሆነ እንበልና ብዛታቸው 30,000 ሊሆን ይችላል። እናም ሙስሊሞች ኢድ ሰላት ሰግደው ይህንን ህዝብ ሁሉ ሲያዩ ሞራላቸው ይጨምራል። 30,000 ሙስሊም አንድ ላይ ተሰብስበዋል በማለት ሙስሊም ወኔው ይጨምራል። ሙስሊም ያልሆነው ደግሞ ይህን ያህል ሙስሊም በእነዚህ ትናንሽ መንደሮች እንዳለ ሲመለከት 30,000 ሙስሊም እያለ ይደነቃል። እናም ይህ ሙስሊም ያልሆነ አካል ሙስሊሞች ላይ ጥሩ ያልሆነ ነገር ከመስራቱ በፊት 10 ጊዜ ያስባል። ችግር ለመፍጠር ከፈለገ ደግሞ 100 ጊዜ ማሰብ ይኖርበታል። በተመሳሳይ ሁኔታ የሙስሊሙ ወኔ ደግሞ ይጨምራል። ለዚህም ነው የአላህ መልእክተኛ ለኢድ ሰላት ስትሄዱ ሕፃናትን፣ ሴቶችን፣ በወር አበባ ላይ ያሉትንም እርጉዞችንም ጨምራችሁ በአንድነት ውጡ ያሉት። በወር አበባ ላይ ያሉት ሰላት ባይሰግዱ እንኳን ይውጡ ብለዋል። ለመጨመር ያክል በአውቶቡስ እየሄዳችሁ እያለ እንበልና ሙስሊም የሆነች እህታችሁ በዚያው አውቶቡስ ውስጥ ጉዞ ላይ ናት። በዚያው አውቶቡስ ላይ ኮፍያን ያደረጉና ጺማቸውን ያሳደጉ 10 የሚጠጉ ሙስሊሞች አሉ ብንል እነኚህ ወንዶች ምንም ትውውቅ የላቸውም። ልጅቷንም ቢሆን አያውቋትም። ነገር ግን በዚህ መኪና ውስጥ ሙስሊም ያልሆነ አካል በልጅቷ ላይ አንዳች ተንኮል ማሴር ቢፈልግ፣ ችግር መፍጠር ቢፈልግ ይህ ሰው ቢያንስ 10 ጊዜ ማሰብ ይኖርበታል። ምክንያቱም ጺም ያሳደጉና ኮፍያ ያደረጉ 10 ሙስሊሞች መኪናው ውስጥ አሉና። እነዚህ 10 ወንዶች በእድሜ የገፉና ምናልባትም እጃቸውን ማንሳት አይችሉ እንኳን ይሆናል። ቢሆንም እንኳን ይህ ሰው ቢያንስ 10 ጊዜ ማሰብ ይኖርበታል። 10ሩን ወንድ ሙስሊሞች ይፈራል። አንዳች ተንኮል ብፈጽም እነዚህ 10 ሰዎች ይወርዱብኝ ይሆናል ብሎ ያስባል። አያችሁ፣ ተአምር ሲሰራ መለያዎችን ማድረግ ብዙ አስደናቂ ተግባራትን ይፈጽማል። ለአንተ ባይጠቅምህ እንኳን ሌሎች ለሙስሊም ወንድሞችና እህቶች ይጠቅማል። በአንድ ወቅት ላይ አንድ ትልቅ ሰው ነበር። አልሐምዱሊላህ ጥሩ ሙስሊም ነበር። አምስት ወቅት ሰላት በሰዓቷ ይሰግዳል። ሐጅ አድርጎ ተመልሷል። ረመዳንን በየዓመቱ ሁል ጊዜ ይጾማል። ዘካ ያወጣል። በቃ ጥሩ ሙስሊም ነበር። ነገር ግን ሙስሊም የሚያስመስለው ምንም ምልክት አልነበረውም። ጺምም የለውም፣ ኮፍያም አላደረገም። አንድ ቀን ፍራፍሬ ለመግዛት እየሄደ ሳለ ወደ መሸጫው ውስጥ ይገባና የሚሸጠውን ልጅ አንተ ልጅ ስምህ ማን ነው ይለዋል። ልጁም ስሜ አህመድ ነው በማለት መልስ ይሰጠዋል። ትልቁ ሰውዬም ታዲያ ለምንድን ነው እስላማዊ ሰላምታ ያላቀረብክልኝ ይለዋል። የሚሸጠውም ልጅ ሂንዱ ስለመሰልከኝ ነው ይለዋል። አስቡት፣ ይህ ልጅ አላህን የሚፈራ የሆነውን ትልቅ ሰው ሙሽሪክ ብሎ ጠራው። ለአንድ ሙስሊም ከሁሉም የበለጠ ስድብ እሱን ሙሽሪክ ብሎ መጥራት ነው። አንድን ሙስሊም ሙሽሪክ ብሎ ከመጥራት የበለጠ ሌላ ትልቅ ስድብ ጭራሽ የለም። ማጋራትን አስመልክቶ አላህ ሱብሓነሁ ወተዓላ በቅዱስ ቃሉ በሱረቱል ማኢዳ ምዕራፍ 4 አንቀጽ 48 እና 116 ላይ እንዲህ ይላል። አላህ ለእርሱ ተጋሪ መደረጉን ወይም ሽርክን ፈጽሞ አይምርም። ከዚህ ባሻገር ያሉትን ጥፋቶች ግን ለሚሻው ሰው ይምራል ይላል። በአላህ ላይ የሚያጋራ በእርግጥ የከበደ ኃጢአት ፈጽሟል። እስቲ ልጠይቃችሁ፣ ለቅድሙ ሁኔታ ማን ነው ተወቃሹ? ልጁ ሰውየው ሙሽሪክ ብሎ በመጥራቱ ተወቃሹ ማን ነው? ቅዱስ ቁርአን ማጋራትን አስመልክቶ በሱረቱል ማኢዳ ምዕራፍ 5 አንቀጽ 72 ላይ እንዲህ ይላል።
لقد كفر الذين قالوا إن الله هو المسيح ابن مريم።
አላህ የመርየም ልጅ አልመሲህ ነው ያሉ በእርግጥ ካዱ። አልመሲህ የእስራኤል ልጆች ሆይ ጌታዬንና ጌታችሁን በብቸኝነት አምልኩ። እነሆ በአላህ የሚያጋራ አላህ ጀነትን እርም አድርጎበታል፣ መኖሪያውም እሳት ነው፣ በዳዮችም ረዳቶች የሏቸውም ብሏል። ቅዱስ ቁርአን በአላህ የሚያጋራ አላህ ጀነትን እርም አድርጎበታል ይላል። ሽርክ ሰርቶ ያልተጸጸተ ወደ ጀሃነም ይወርዳል። በአላህ እያጋራ ከሞተ ጀሃነም ይገባል። አሁንም ደግሜ ልጠይቃችሁ፣ ትንሹ ልጅ ትልቁን ሰውዬ ሂንዱ ወይም ሙሽሪክ ብሎ በመጥራቱ ማን ነው ተወቃሹ? ልጁን ተወቃሽ ማድረግ አትችሉም። ልጁ ነፃ ነው። ሙስሊምነቱን የሚገልጽ መለያዎች ባለማድረጉ ትልቁ ሰውዬ መወቀስ አለበት። ስለዚህ መለያው አንተነትህን ሙስሊምነትህን የሚገልጽ ከሆነ ማድረግ ይገባሃል። የምን ማፈር ነው? ሙስሊም የሆነች ሴት መለያዋ ምንድን ነው? እነሱም ቢሆኑ የራሳቸው እስላማዊ መለያ አላቸው። ይህን አስመልክቶ ቅዱስ ቁርአን በሱረቱ ኑር ምዕራፍ 24 አንቀጽ 31 ላይ እንዲህ ይላል። ለአማኝ ሴቶችም እይታቸውን እንዲቆጣጠሩና ብልቶቻቸውንም እንዲጠብቁ ጌጦቻቸውንም መግለጥ ግድ ሆኖ ግልጽ ከሆነው በቀር አይግለጡ። ጉፍታዎቻቸውንም ከአንገቶቻቸው ላይ ያጣፉ። የውስጥ ጌጦቻቸውንም ለባሎቻቸው ወይም ለአባቶቻቸው ወይም ለወንድ ልጆቻቸው ወይም ለባሎቻቸው ልጆች ወይም ለወንድሞቻቸው ወይም ለወንድሞቻቸው ልጆች ወይም ለእህቶቻቸው ልጆች ወይም ከነርሱ ለሆኑ ሴቶች ጓደኞቻቸውና አገልጋዮቻቸው ወይም በስሮቻቸው ላሉ ወይም ለሴት ግድ ለሌላቸው ወይም ወሲባዊ ስሜት ለሌላቸው ወንዶች ወይም የሴትን ሀፍረተ ገላ ለማያውቁ ሕፃናት ካልሆነ በቀር አይግለጡ ይላል። የሂጃብ መስፈርት ደግሞ በቁርአን ውስጥ እንዲሁም ትክክለኛ በሆነ ሐዲስ ውስጥ ተቀምጧል። በዋነኛነት 6 የሚደርሱ የሂጃብ መስፈርቶች ሲኖሩ የመጀመሪያው መስፈርት መሸፈን ያለበትን አካል የሚለየው ነው። ይህም ለወንዶች ከእምብርት እስከ ጉልበት ድረስ የሚሸፍን ሲሆን ለሴቶች ደግሞ መላ አካላቸውን ፊትና መዳፋቸው ሲቀር የሚሸፈን መሆን አለበት። አንዳንድ ሙስሊም ምሁራን ከቁርጭምጭሚት በታች ያለው የእግር ክፍል አይሸፈንም ይላሉ። አንዳንድ ታላላቅ ምሁራኖች ደግሞ ፊትና እጅም ጭምር መሸፈን አለባቸው ይላሉ። ይህም የሂጃብን ይዘት በተመለከተ ነው። የተቀሩት 5 መስፈርቶች ደግሞ ለወንድም ለሴትም መሆን ያለበት ነው። ሁለተኛው መስፈርት የሚለበሰው ልብስ ጥብቅ ያለ ወይም የሰውነትን ቅርጽ የሚያሳይ መሆን የለበትም። ብዙ ወንድ ሙስሊሞች የሰውነትን ቅርጽ የሚያሳዩ ጂንስ ሱሪዎች የሚለብሱ አሉ። የወንድ ልጅ ሀፍረተ ገላ ከእምብርት እስከ ጉልበት ድረስ ነው። እናም ይህንን ክፍል አጉልቶ የሚያሳይ ማንኛውም ልብስ ለብሶ መውጣት በኢስላም የተከለከለ ነው። ሰውነቱንም ማሳየት አይፈቀድለትም። የሚለብሰው ልብስ ስስ ከመሆኑ የተነሳ ወደ ውስጥ አሳልፎ የሚያሳይ መሆን የለበትም። ምናልባት ብዙ ሙስሊም ሴቶች ሙሉ ልብስ ይለብሱ ይሆናል፣ ግን አብዛኛውን ጊዜ ስስ ሆኖ ሰውነትን የሚያሳይ ይሆናል። እናም ይህ በኢስላም አይፈቀድም። አራተኛ ደግሞ ተቃራኒ ጾታን በሚስብ መልኩ በጣም ያሸበረቀ መሆን የለበትም። አምስተኛው ደግሞ የሌላ ሃይማኖት ገጽታን ማሳየት የለበትም። ለምሳሌ አንድ ሙስሊም መስቀል ወይም መስቀል ቅርጽ ያለበትን ማንኛውም ነገር መጠቀምም ሆነ ማድረግ የለበትም። ምክንያቱም መስቀል የክርስቲያኖች መለያ ነውና። የሂንዱ መለያ የሆነንም ማድረግ የለበትም። በተጨማሪም ግንባር ላይ የሚደረገውን ቀለም ማለትም የሂንዱ መለያ የሆነውን መጠቀም አይቻልም። ስለዚህ ማንም ሰው የኢአማንያን መለያ የሆነን ማንኛውንም ነገር መልበስ የለበትም። ስድስተኛውና የመጨረሻው መስፈርት ደግሞ የተቃራኒ ጾታ የሆነን ልብስ መጠቀም አይቻልም። በምዕራቡ ዓለም ያሉ ብዙ ወንዶችን ስንመለከት የጆሮ ጉትቻን አንጠልጥለው እንመለከታለን። ነገር ግን በአንድ ጆሮአቸው ብቻ ነው። ይህ ሁኔታ ደግሞ ማለትም በአንድ ጆሮ ብቻ መሆኑ የራሱ ትርጉም አለው። ህንዳውያንን ጨምሮ ብዙ ሀገራት የሚገኙ ወጣቶች ደግሞ አሜሪካውያንን እያዩ እነሱን ማድረግ ይጀምራሉ። በከተማችን በቦምቤም ብዙ ወጣት ወንዶች ይህን አድርገው ተመልክተን ይሆናል። በኢስላም አንድ ወንድ የሴት የሆነን ሴት ደግሞ የወንድ የሆነን ማንኛውንም ነገር መልበስ አይችሉም። ሙስሊም ሴቶች ለምን ይሸፈናሉ ካልን ምክንያቱም በቅዱስ ቁርአን በሱረቱል አሕዛብ ምዕራፍ 33 አንቀጽ 59 አላህ እንዲህ ብሎ ተናግሯልና፣ አንተ ነቢይ ሆይ ለሚስቶችህም ለሴት ልጆችህም ለአማኝ ሴቶችም መከናነቢያቸውን ከአካላቸው ላይ እንዲለቁ ንገራቸው። ይህን ማድረጋቸው ማንነታቸው እንዲታወቅና በባለጌዎችም እንዳይታወኩ እገዛ ያደርግላቸዋል። አላህ መሐሪ አዛኝ ነውና። ስለዚህ ሂጃብ የታዘዘው እንዲታወቁና በባለጌዎችም እንዳይታወኩ እንደሆነ ቁርአን ይነግረናል። በምሳሌ ለማስደገፍ ያህል አንድ አይነት መልክ ያላቸው ሁለት መንታ እህትማማቾች ቢኖሩና ሁለቱም መልከ መልካም ቢሆኑ እንበልና አንደኛዋ እስላማዊ አለባበስን ተጠቅማ ሌላኛዋ ደግሞ እስላማዊ አለባበስ ያልሆነ የምዕራባውያንን ማለትም ጉርድ ቀሚስ ወይም አጭር ቀሚስ ለብሳ እንዲሁም ጸጉሯን ሳትሸፈን ሁለቱም በአንድ መንገድ ላይ ሲጓዙ በዚያ መንገድ ላይ ሴቶችን የሚለክፉ ወይም ስራ ፈት የሆኑ ቦዘኔዎች ቢኖሩና እነዚህ መንታ ሴቶች እዚያ ሲደርሱ የትኛዋን ሴት ነው ወንዶቹ ወይም ቦዘኔዎቹ ለመልከፍ የሚጥሩት? በሂጃብ ክብሯን የጠበቀችውን ወይንስ ጸጉሯን ለቃ አጭር ቀሚስ የለበሰችውን? የትኛዋን? አሁን በምናየው ሁኔታ አጭር ቀሚስ ለብሳ ጸጉሯን የለቀቀችውን ይለክፋሉ። ለዚህም ሲባል ነው ቁርአን ሴቶች በባለጌዎች እንዳይታወኩ ሲባል ነው የሚለን። ቁርአን የደነገገውን ሂጃብ አስመልክቶ አንዳንድ ሙስሊም ሴቶች የተለየ አስተያየት ሲሰጡ ይስተዋላል። ይህም ሂጃብን ስናደርግ፣ ጸጉራችንን ስንሸፍን፣ ሙሉ ሂጃብም ስናደርግ ሰዎች ወደኛ አትኩሮ ይመለከታሉ። ስለዚህም ይህ ሂጃብ አላስፈላጊ የሆነ የሰዎችን ትኩረት ወይም እይታ ውስጥ ያስገባናል ይላሉ። እና ምን የምላቸው ነገር ቢኖር በእርግጥ በዚህ አስተያየት እስማማ ይሆናል። ነገር ግን ይህ የሆነው አንቺ ሂጃብ የምታደርጊ እህቴ ልዩ ስለሆንሽባቸው ይሆናል። በአካባቢሽ ብዙም ሂጃብ የሚያደርግ ከሌለ አንቺ ሂጃብ ስታደርጊ ልዩ ስለምትሆኝባቸው ሰዎች በትኩረት ሊመለከቱሽ ይችላሉ። ይህ ሊከሰት ይችላል። ነገር ግን ሰዎች ሂጃብን በስርዓቱ ያደረገችን ሙስሊም ሴት ሲመለከቱ በአክብሮት ነው እንጂ በወሲባዊ ወይም ጥሩ ባልሆነ አመለካከት አይደለም። ይህ ነው ልዩነቱ። ሂጃብ ያደረግሽው ሙስሊሟ እህቴ በአክብሮት ነው የሚያዩሽ። ልዩ ስለሆንሽባቸው ወደ አንቺ ሊመለከቱ ይችላሉ፣ ግን በአክብሮት ነው። ከፈለጋችሁ ሂጃብ የሚያደርጉ ሴቶችን ስለ ሁኔታው መጠየቅ ትችላላችሁ። ከዚህ ጋር በተያያዘ እህቴ እንዲህ ብላኛለች። ሂጃብ ስለምናደርግ ብዙ በዙሪያችን ያሉ ሰዎች አክብሮት ይቸሩናል። በአውቶቡስ ስንጓዝ ወንበር ይለቁልናል። አልሐምዱሊላህ። ይህ ሂጃብ የሴቶችን ደረጃና ክብር ከፍ ያደርጋል። ብዙ ሴቶች ሂጃብ መደረግ ካለበት መደረግ ያለበት ጥቁር ሂጃብ ነው ብለው ያምናሉ። ጥቁር ሂጃብ ግዴታ ይመስላቸዋል። ጥቁር ሂጃብ ነው መለበስ ያለበት የሚል እስላማዊ የአለባበስ ሕግ የትም ቦታ የለም።
Only a black burqa.
የተቃራኒ ጾታን ትኩረት አይሳብ እንጂ የፈለግሽውን ቀለም አይነት ሂጃብ መጠቀም ትችያለሽ። ከፈለግሽ ቡኒ መልበስ ትችያለሽ፣ ሰማያዊ መልበስም ትችያለሽ፣ ነጭ መልበስ ትችያለሽ፣ ዳልቻም መልበስ ትችያለሽ። የፈለግሽውን ቀለም አይነት መጠቀም ትችያለሽ። ብዙውን ጊዜ ምናልባት ሰዎች ጥቁሩን ቀለም የሚመርጡበት ቶሎ ቶሎ ማጠብ ስለማያስፈልገው ይሆናል። ለምሳሌ የሚታጠበው በሳምንት አንዴ ወይም ሁለቴ ሊሆን ይችላል። ነገር ግን ነጭ መልክ ያለው ሂጃብ ብትጠቀሚ በየቀኑ ወይም በየሁለት ቀኑ ማጠብ ሊኖርብሽ ነው። ስለዚህም በአጠቃላይ ምርጫው ለአንቺ የተተወ ነው። ጥቁር መልክ ያለውን መርጠሽ በየሳምንቱ ማጠብ ወይም ነጭ መልክ ያለውን ገዝተሽ በየቀኑ ማጠብ ምርጫው የራስሽ ነው። የእስልምና ሕግ ውስጥ ጥቁር መልክ ያለው መሆን አለበት የሚል የትም ቦታ የለም። ስድስቱ መስፈርት ይሟሉ እንጂ ከፈለግሽ ጥቁር አሊያም ያሻሽን መልበስ ትችያለሽ። ከዚህ በተለየ ደግሞ ብዙ ሙስሊሞች አሉ። በተለይም በህንድ የተለያየ የመጠሪያ ስም አላቸው። አንዳንድ የመጠሪያ ስሞች ከኢአማንያን ጋር የሚመሳሰሉም አሉ። በተለይም ህንድ ውስጥ ኩክን በተባለ አካባቢ ያሉ ሙስሊሞች እኔም ብሆን የኩኩን ተወላጅ ነኝ፣ ስለዚህም ብናገር ኩክኒዎች አይቀየሙኝም። እናም ከመጡበት አካባቢ አንጻር የአንዳንድ ሙስሊሞች መጠሪያ ስሞችንም ብናጤን መጠሪያ ስማቸው ሙስሊም ካልሆኑ ሂንዱዎች ጋር ተመሳስሎ እናገኘዋለን። ለምሳሌ አንዳንድ ስሞችን ብንመለከት ታኩር የሚባል ሙስሊም አለ፣ ታኩር የሚባል ሂንዱ አለ። ሙስሊም የሆነ ፒት፣ ሂንዱ የሆነ ፒት፣ ሙስሊም የሆነ ናይክ፣ ሂንዱ የሆነ ናይክ። የኔም የቤተሰብ ስሜ ናይክ ነው። ሙስሊም የሆነ ፓልስከር፣ ሂንዱ የሆነ ፓልስከር። ከጉጃራት አካባቢ የመጡትን ሙስሊሞች ደግሞ ብንመለከት ስማቸው ሙስሊም ካልሆኑ ሂንዱዎች ጋር ተመሳስሎ እናገኘዋለን። ሙስሊም የሆነ ሻ፣ ሂንዱ የሆነ ሻ። በተጨማሪ ሙስሊም የሆነ ዲላይ፣ ሂንዱ የሆነ ዲላም።
Identify from the surname.
እናም ከመጠሪያቸው በመነሳት ሰዎች ሙስሊም ይሁኑ አይሁኑ ለመለየት ያዳግታል። የአላህን መልእክተኛ ታሪክ ብንመለከት የዘር ወይም የቤተሰብ ስማቸው መቼም ቢሆን አልቀየሩትም። ሰዎችንም ቢሆን የጎሳ ወይም የቤተሰብ ስማቸውን እንዲቀይሩ አላዘዙም። ለምን እንደሆነ ታውቃላችሁ? ይህ የቤተሰብ ስምህ የዘር ስርህን ያሳያል። እናም የዘር ስርህን ማወቅ ወይም መታወቁ ደግሞ በኢስላም አስፈላጊ ነው። ለዚህም ሲባል ሰዎች የቤተሰብ ስማቸውን እንዲቀይሩ አልመከሩም፣ አላዘዙም። ስሙ ምንም ሆነ ምን፣ ለምሳሌ ናይክ ኩኩኒ መሆኑን ካወቃችሁ አሃ ናይክ ኩክኒ ነው። እዚህ ጋር ስምህ የዘር ሐረግህን እየተናገረ ነው። ታኩር ከኩኩር የመጣ ሙስሊም፣ ሻ ከጉጅራት አካባቢ የመጣ። እናም ሰውየው የመጣበትን አካባቢ ማወቅ ይቻላል። አብዛኛውን ጊዜ ግን ሙስሊሞች ሙስሊም ካልሆኑ አካላት ጋር የተቀላቀለ ስም ይይዙና ሙስሊሞችም ሙስሊም ያልሆኑትም ስማቸው አንድ ይሆናል። ለምሳሌ ስሟ ኪሽዋር የተባለች ሙስሊም እህታችን ትኖር ይሆናል። ማለትም ሙስሊም ሆና ኪሽዋር የምትባላለች፣ ሙስሊም ሳትሆን ኪሽዋር የምትባላለች። በተጨማሪም ሺላ የምትባል ትኖራለች። ሙስሊም ሆና ሺላ የምትባላለች፣ ሂንዱ ሆናም ሺላ የምትባላለች። በተጨማሪም ዳኒሽ የሚባል ስም አለ። ሙስሊም ዳኒሽ እንዲሁም ሙስሊም ያልሆነ ዳኒሽ፣ ተመሳሳይ የሆኑ የተወሰኑ ስሞች አሉ። እናም አንዳንድ ሙስሊሞች ሙስሊም ካልሆነ አካል ጋር የሚመሳሰል ስም ሲኖራቸው የተለያየ ሁኔታ ውስጥ ይገባሉ። ሁኔታዎችን ለመጠቀም ይሞክራሉ። የብዙ ሙስሊሞችን ስም በቀላሉ መለየት እንችላለን። ለምሳሌ አብደላ፣ ሱልጣን፣ መሐመድ፣ ዛኪር። እነዚህ ስሞች ዛኪር፣ መሐመድ፣ አብደላ፣ ሱልጣን ሙስሊም መሆናቸው ምንም ጥርጥር የለውም። አንተነትህን የሚለይ መለያ ካለህና ስምህ የሙስሊም ከሆነ ሙስሊም ስለመሆንህ ጥርጥር የለውም። አንዳንድ ሙስሊሞች ግን ሁኔታዎችን ይጠቀማሉ። ማለትም ሙስሊም ካልሆነው ጋር የተደባለቀ ስም ካላቸው አጋጣሚን ይጠቀማሉ። ሙስሊም ሰው ሲያገኙ ሙሉ ስማቸውን ይገልጻሉ። ለምሳሌ ሙሐመድ ናይክ፣ ሙሉ ስሙን፣ ይህ የወንድሜ ስም ነው። ነገር ግን ሙስሊም ካልሆነ ጋር ሲገናኙ ሙሉ ስማቸውን አይጠሩም። ለምሳሌ የቅድሙን ኤም ናይክ ብቻ ይላሉ። ማንዋስ ናይክ ሊሆን ይችላል፣ ሙናጅ ናይክ ሊሆን ይችላል። ወንድሜ ግን እንደዚህ አያደርግም። ማንም እንዳይቀየም በሚል እንደ ምሳሌ ወሰድኩት እንጂ የሆነ ሰው ለምን እኔን ብቻ አነሳኝ እንዳይል ብዬ ነው። ምክንያቱም የተለመደ ነውና። ሲጽፉ እንኳን ኤም ናይክ ብለው ይጽፋሉ። አለበለዚያ MN ናይክ፣ MD ናይክ ይህን የመሰለ ይህን የመሰለ ይጽፋሉ። ሙስሊም ይሁን አይሁን ለመለየት ያዳግታል። ከሙስሊሞች ጋር ሲገናኙ ግን ሙሉ ስማቸውን ይናገራሉ። ስለዚህ ሆን ብሎ ሁኔታዎችን በማመቻቸት እንዲህ አይነት ነገር መጠቀም ማለትም ሙስሊም ሲመጣ ለምሳሌ ዕቃ ሊገዛ ከሆነ ሙስሊም መሆናችንን ማሳወቅ፣ ሙስሊም ያልሆነ ሲመጣ ደግሞ ለማታለል መሞከር ምንም ሳይሆን ማጭበርበር ማለት ነው። ይህን ደግሞ ኢስላም ሙሉ በሙሉ ይከለክላል። ስማችሁ ሙስሊም ካልሆኑት ጋር የሚመሳሰል ከሆነ ምንም ችግር የለውም፣ ሌላ ትርጉም ከሌለው ይሁን። ነገር ግን ይህንን ሁኔታ በመጠቀም ሰዎችን ለመሸወድ መሞከር የለባችሁም። ኢስላም ይህን ነገር አይፈቅድም፣ ይከለክላል። ባለህ ስም የኮራህ ሁን፣ አልሐምዱሊላህ ሙስሊም መሆንህንም አሳውቅ። ሌላው ደግሞ ታውቃላችሁ፣ ወደ ትምህርት ቤት በምትሄዱበት ጊዜ ሁላችሁም መለያ ወይም ዩኒፎርም አላችሁ። ቅዱስ ጴጥሮስ ትምህርት ቤትን ብትመለከቱ፣ ማለትም እኔ የተማርኩበት ትምህርት ቤት ነው። ትምህርት ቤቱ ግራጫ ሱሪና ነጭ ሸሚዝ እንደ መለያ ይጠቀማል። ይህንን ዩኒፎርም ለብሶ ያያችሁት የዚያ ትምህርት ቤት ተማሪ መሆኑን ትረዳላችሁ። ወደ ቅድስተ ማርያም ትምህርት ቤት ብትሄዱ ደግሞ ነጭ ሱሪና ነጭ ሸሚዝን እንደ መለያ ይጠቀማሉ። እናም ይህንን ልብስ የለበሰ ሰው ወዲያውኑ የቅድስተ ማርያም ትምህርት ቤት ተማሪ መሆኑን ትረዳላችሁ። በተለያየ ቦታ ደግሞ የተለያየ ቀለም ያላቸው ልብሶችን እንደ መለያ ሲጠቀሙ ትመለከታላችሁ። ይህ ትምህርት ቤቶች እንደ መለያ የሚጠቀሙበት ዩኒፎርም ይባላል። ብዙ ትምህርት ቤቶችን ስንመለከት የራሳቸው የሆነ ዩኒፎርም ወይም መለያ አላቸው። ይህ ዩኒፎርም የሰውየውን ማንነት ይለያል። እኔ የመጣሁበት መስሪያ ቤት IRF የራሳችን የሆነ መለያ አለን። ምናልባት ብዙ ቦታ ለየት ያለ የሸሚዝና የሱሪ ቀለም ለመለያነት ይጠቀሙ ይሆናል። እኛ ግን መለያችን ኮፍያና ጺም ናቸው። ማንኛውም IRFን መቀላቀል የሚፈልግ ሰው የቃል ፈተና በሚያደርግበት ጊዜ ጺም ማሳደግና ኮፍያ ማድረግ ግዴታ መሆኑ ይነገረዋል። ምንም ጥርጥር የለውም። ጺሙ ይመርበት አይመርበት ማሳደግ ግዴታው ነው። አላህና መልእክተኛውን ለመታዘዝ ብሎ የጠበቀው ሰው ኢንሻአላህ ሰላምን ያገኛል። መልበስም ማሳደግም ያለብን ለዚህ ነው። ለዚህ መሆንም አለበት። ወደደም ጠላም IRFን እንደ ሰራተኛ ሆኖ መቀላቀል የሚፈልግ ማንኛውም ሙስሊም ጺሙን ማሳደግና ኮፍያ ማድረግ ግዴታው ነው። አልሐምዱሊላህ ይህ የኛ መለያ ነው። IRF ውስጥ ለሚሰራ ሰው ይህን የእስላም መለያ መርጠንለታል። መፈጸሙም ግዴታው ነው። አንድ ሰው ዶክተር በሆነ ጊዜ ስሙ አቶ ይባል ከነበረ ወደ ዶክተር የሚል ማዕረግ ይቀየራል። ለምን እንደሆነ ታውቃላችሁ? እኔም ብሆን ዶክተር ነኝ፣ አልሐምዱሊላህ። የተከበረ ሙያ ነው፣ ከፍ ያደርግሃል። ሌሎችም ቢሆኑ ጥሩ ናቸው፣ የተከበረ ሙያ ነው። ስለዚህም አቶ ወደ ዶክተርነት ይቀየራል። መኪና ቢኖርህ ዶክተርነቱን የሚገልጽ የመስቀል ምልክት ከመኪናው ፊት ለፊት ያስቀምጣል። እና ምናልባት መንገድ ላይ እርዳታን የሚፈልግ ወይም ጉዳት ያጋጠመው ሰው ቢኖር ወዲያውኑ ምልክቱን በመጠቀም ዶክተሩን ሊያስቆመው ይችላል። ይህ ሰው medical doctor ነው ይላል። መለያው አንተነትህን የሚገልጽ ከሆነ አድርገው። እንዲሁም ሙስሊሞችን ብትሆኑ መለያችሁ ሙስሊምነታችሁን የሚገልጽ ከሆነ አድርጉት። ሙስሊም መሆንህን በማሳወቅህ ኩራት ሊሰማህ ይገባል። ምክንያቱም ማንኛውም መንፈሳዊ እርዳታን የፈለገ ሰው፣ ከእምነት ጋር የተቆራኘ እርዳታን የፈለገ ሰው ይህንን መለያ በማየት ጺሙን ያሳደገና ኮፍያ ያደረገ ሰውን ይቀርባል። ስለዚህም አንተን ለመለየት ቀላል ይሆንለታል። መለያውን ማድረግ የተለያዩ ብዙ ጥቅሞች አሉት። አላህና መልእክተኛውን በመታዘዝህ ምንዳን ታገኛለህ። ምንዳን ከማግኘትህ በተጨማሪም ብዙ ጥቅሞች አሉት። ለምሳሌ ወደማታውቀው አካባቢ ሄድክ፣ የሰላት ሰዓት ደረሰ። መስጊድ የት እንደሆነ ለማወቅ ብትፈልግ ማንን ትጠይቃለህ? ያለ ጥርጥር በቅድሚያ ጺሙን ያሳደገና ኮፍያ ያደረገ ትጠይቃለህ። ቢያንስ ትንሽም ይሁን ትልቅ የሆነ መስጊድ ይጠቁምሃል። አንድ ብዙ ርቀት የሚጓዝ የሆነ ሰው፣ ለምሳሌ እኔ ብዙ ርቀቶች እጓዛለሁ። እናም ወደ ምዕራባውያን ሀገሮች ስትሄዱ በሐላል የታረዱ ምግቦችን ማግኘት አስቸጋሪ ይሆናል። ምክንያቱም በአብዛኛው እርዶች የሚከናወኑት በማሽን ነው። እናስ በሐላል የታረደ ምግብ የት እንደሚገኝ እንዴት ማወቅ ትችላላችሁ? ሙስሊም ያልሆነን ሰው ይህንን መሰል ጥያቄ ብትጠይቁት ጭራሽ ሊገባው አይችልም። እናም ይህ ትልቅ ችግር ነው። እናም ከብዙዎቹ ውስጥ ምናልባት ኮፍያ ያደረገ ሙስሊም ብትመለከት ቀርበህ ሰላምታ ከተለዋወጥክ በኋላ በሐላል የታረደ ምግብ የት እንደሚገኝ ትጠይቀዋለህ።
ምናልባትም ኦ የታረደ ምግብ በቅርብ አታገኝም፣ ለምን ወደ ቤት አንሄድም ይልህ ይሆናል። አልሐምዱሊላህ፣ ይህን ጊዜ ገንዘብህን ትቆጥባለህ። ገንዘብህን ለመቆጠብ ኮፍያ ማድረግ አለብህ እያልኩ አይደለም። ነገር ግን ኮፍያ ምን ያህል ተአምር እንደሚሰራ ተመልከት። አልሐምዱሊላህ፣ እንደዚህ አይነት ነገር እኔን ብዙ ጊዜ አጋጥሞኛል። በሐላል የታረደ ምግብ ሳላገኝ ስቀር ብዙ ሙስሊም ወንድሞቼ ወደ ቤት በመውሰድ ጋብዘውኛል። ካልሆነ ደግሞ ወደዚህ ትንሽ ሄድ ብለህ በቀኝ ሄደህ በግራ ታጥፈህ እንደገና ወደ ግራ ስታጠፍ በሐላል የታረዱ ምግቦች የሚገኝበት ሬስቶራንት አለ ብለው ይነግሩኛል። አልሐምዱሊላህ፣ ይህ መለያ ብዙ አስደናቂ ነገሮችን ይሰራል። በተጨማሪም ለዳዕዋ በር ይከፍታል። ይህን መለያ ካደረግክ ሙስሊም ላልሆነ ማህበረሰብ በአንድ ሙስሊም ላይ ግዴታ የሆነውን ዳዕዋ የማድረግ አጋጣሚ ይኖርሃል። ይህ ነገር ተአምር አለው። በተጨማሪም ብዙ የተለያዩ አይነት መለያዎች ይገኛሉ። ለምሳሌ አንድ ሙስሊም ቤት ብትሄድ ይህ ቤት የሙስሊም ቤት መሆኑን የሚገልጽ ብዙ መለያዎች ይገኙ ይሆናል። ለምሳሌ የሚለጠፉ የአረብኛ እስላማዊ ጽሑፎች በአረብኛ ይህ በጌታዬ የሆነ ችሮታ ነው የሚል ወይም ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግሮች የተወሰዱ ጥቅሶች። እናም በእነዚህ መሰል ምልክቶች ይህ ቤት የሙስሊም መሆኑን በቀላሉ መለየት ይቻላል። አላህ ትልቅ ነው የሚል ጽሑፍ ሊኖር ይችላል። አሁን አሁን ቴክኖሎጂ እያደገ ነው። እናም ከዚህ ጋር የተያያዙ መለያዎች ለየት ባለ መልኩ እየቀረቡ ናቸው። ለምሳሌ የአዛን ድምፅን የሚያሰማ ሰዓት፣ የቤት ደወል ስትጫኑ አሰላሙ አለይኩም የሚል ድምፅ የሚያሰማ መሳሪያ አለ። እነኚህን የመሳሰሉ ብዙ መለያዎች በቴክኖሎጂው እየተመረቱ ነው። አልሐምዱሊላህ ሊጠቅመን ይችላል። በተጨማሪም ወደ ሆነ ቢሮ ብትሄዱ በቢሮው ውስጥ የሆነ ጽሑፍን ወይም የተለጠፈ ነገርን ታገኙ ይሆናል። እኒህ ጽሑፎችም ኢስላምን የሚገልጹ ይሆናሉ። ከዛም ቢሮ የሙስሊም መሆኑን እንረዳበታለን። ወደ IRF ማዕከል ብትመጡ መጀመሪያ የምታገኙት ጽሑፍ ኢነ ዲነ ኢንደላሂ ልእስላም፣ አላህ ጋር ተቀባይነት ያለው ሃይማኖት ኢስላም ብቻ ነው የሚል ጽሑፍ ታገኛላችሁ። ከዚህ በመነሳት ይህ ማዕከል ባለቤትነቱ የሙስሊሞች መሆኑን በቀላሉ ትረዳላችሁ። በመኪና ስትጓዙ በአንዳንድ መኪናዎች ላይ የተለጠፉ ጽሑፎችን፣ ምልክቶችን ታገኛላችሁ። ለምሳሌ ቢስሚላህ ራህማን ራሂም፣ በአላህ ስም በጣም አዛኝ በጣም ሩህሩህ በሆነው የሚል ተጽፎ ታያላችሁ። አሁን አሁን አንዳንድ ቦታ ኢስላምን የሚገልጹ ዕቃዎች ወደ ሌላ ቦታ ሲሄዱ አያለሁ። ለምሳሌ ኢስላማዊ ማድቤት። በቅርብ ቀን ደግሞ በጅዳ የሆነ መሳሪያ መኪና ውስጥ አይቻለሁ። ልክ ሞተሩን ስታስነሱ መኪናው ጉዞ ሊጀምር ሲል ቢስሚላህ ራህማን ራሂም ሱብሓነ ለዚ ሰኸረ ለና ሃዛ ወማ ኩና ለሁ ሙቅሪኒን ወኢና ኢላ ረቢና ለሙንቀሊቡን፣ በአላህ ስም ይህንን ላገራልን ጌታ ጥራቻ ይገባው። ለዚህ ነገር መጀመሪያውኑ የማንመች ነበርን፣ ወደ ጌታችንም ተመላሾች ነን ይላል። ይህም የአላህ መልእክተኛ መንገድ ስንጀምር እንድንል ያዘዙን ዱዓ ነው። ከዚህ በተጨማሪ ብዙ ዚክሮችን እንዲል ተደርጎ ነው የተሰራው። ምናልባት ተጓዦቹ ጉዞ ሲጀምሩ ዱዓውን ከረሱ ያስታውሳችኋል። በጣም አስደናቂ ነገር እየተሰራ ነው። በጣም የተለያዩና ብዙ እስላማዊ መለያዎች ይገኛሉ። ከ5 ዓመት በፊት ማለትም በ1993 ወደ ሆነች ከተማ ሲሄድ ወደ ከተማዋ ስገባ ባየሁት ነገር በጣም ተገርሜያለሁ። በከተማዋ ውስጥ መካ፣ መዲና፣ ሙዝደሊፋ፣ ሚና፣ አረፋ የሚባሉ ህንፃዎችን ተመለከትኩ። በጣም ልቤን ነካኝ። አልሐምዱሊላህ፣ ህንፃዎቹ ይህ ስም ተሰጥቷቸው ስመለከት በጣም ደስታ ተሰማኝ። መካ፣ መዲና፣ ሙዝደሊፋ፣ አረፋ፣ ሚና የሚባልን የህንፃ ስም ስመለከት በጣም ተደሰትኩኝ። ህንፃዎቹ ላይ ያለውን ስም ያየ ሁላ እነዚህ ህንፃዎች ባለቤትነታቸው የሙስሊሞች መሆኑን ይረዳል። ምናልባት አንድ ሰው እዚች ከተማ ቆይቶ ቢመጣና ሰዎች የት ነበርክ ሲሉት እዚህ ከተማ ቆይቶ እንደተመለሰ ከነገራቸው ወዲያውኑ ያለ ጥርጥር ሙስሊም ቢሆን ነው ብለው ያምናሉ። እዚህ መቆየትህ እንኳን ሃይማኖትህን እየገለጸ ነው። አልሐምዱሊላህ። እንደ አጋጣሚ ሆኖ ተመልሼ ወደዛች ከተማ ሲሄድ ህንፃው የሙስሊሞች መሆኑን የሚገልጽ ነገር ሲኖረው በህንፃው ውስጥ የሚኖሩት ሙስሊሞች ግን ሙስሊም መሆናቸውን የሚገልጽ መለያ የላቸውም። ውስጥ ሆነው ስትመለከቷቸው ሙስሊም መሆናቸውን ለመለየት ያዳግታል። እንዲህ ስላችሁ ሁሉም የከተማው ማህበረሰብ አንድ አይነት ነው ማለት አይደለም። ብዙሃኑ አልሐምዱሊላህ የሙስሊምነት መለያ አላቸው። አላህ ካለ ተመልሼ ወደዚያ ከተማ ወደፊት ሲሄድ ህንፃው መለያ እንዳለ ሁላ በህንፃው ውስጥ ያሉ ሙስሊሞችም የእስላም መለያ ይኖራቸው ይሆናል። አላህ ካለ እንዲህ እንደሚሆን ተስፋዬ ነው።
That will be the case.
የትም በሄዱ ቁጥር ሰዎች ሙስሊሞች መሆናቸውን ይገነዘባሉ። ሴቷንም ሙስሊም መሆኗን ይገነዘባሉ። ማንኛውም ሙስሊም ሙስሊምነቱን መግለጽ ጭራሽ መፍራት ወይም ማፈር የለበትም።
The only reason that a Muslim not like to identify
አንድ ሙስሊም ሙስሊምነቱን መግለጽ የሚፈራበት ወይም የማይፈልግበት ብቸኛው ምክንያት ኢስላም ከሁሉም የተሻለ የህይወት መንገድ መሆኑን የማይስማማ ከሆነ ነው። ምናልባት ከሙስሊም ቤት ተወልዶ የሙስሊም ስም ሊኖረው ይችላል። አለበለዚያ ትክክለኛ ሙስሊም መቼም ቢሆን የሙስሊምነት መለያ ከማድረግ ወደ ኋላ አይልም። ከሰዎች ለሚሰነዘሩበት ጥያቄዎች መልስ ከሌለው ሊፈራ ይችላል። መለያውን ካደረግክ እኔ የእውነተኛው የእስላም ሃይማኖት ተከታይ ነኝ ብለህ እያረጋገጥክ ነው። መቼም ቢሆን በእውነትና በውሸት መካከል ተቃርኖ ካለ ምንጊዜም እውነት ያሸንፋል። መቼም ቢሆን በእውነትና በውሸት መካከል ተቃርኖ አለ። ነገር ግን ምንጊዜም እውነት ያሸንፋል። እውነት ምንጊዜም ያሸንፋል።